Saved by Blood። ሰላም፣ እንዴት ነህ?
እግዚአብሔር ይመስገን። ሰላም እናንተ ይሁን።
ሰላም። እሺ፣ ጥያቄ ምንድን ነው?
ሰላም አለይኩም ሁሱ።
ወአለይኩም ሰላም።
አንድ ሁለት ጥያቄዎች።
እሺ፣ ከላይ ያለ ልጅ ቀጥልና ትቀጥላላችሁ። እሺ፣ ጥያቄ ምንድን ነው?
Like ጀምራችኋል? የምታወሩበት topic አላችሁ ወይስ randomly ነው የምጠይቀው?
ስለ እስልምና ማወቅ መጠየቅ የምትፈልገው ነገር ካለ መጠየቅ ትችላለህ። ካልሆነ ደግሞ ስለ ክርስትና ማውራት ከፈለክ ማውራትን ትችላለህ። አብሽር።
እሺ፣ አሁን ስለ እስልምና just አሁን እንዴት ነው የግድ አላህን ለማመልክ እናንተ አላህ ብላችሁ የምታመልኩትን አምላክ ለማምለክ የግድ ነቢዩ መሐመድን መከተል አለብን?
አዎ፣ አምላክ ስለ አምላክ ያሳወቁን ነቢያቶች ናቸው እና በነቢያቶች በኩል ነው ስለ አምላክ የምናገኘው። አላህ በቁርአን ላይ قل إن كنتم تحبون الله فاتبعوني ይላል። አላህን የምትወዱ እንደሆናችሁ እኔን ተከተሉ ይበላቸው ይላል። በመሲሁ ዘመን ልክ እንዲሁ ሰዎች አምላክን ለማግኘት የግዴታ በመሲሁ በኩል ካልሆነ በስተቀር አምላክን ማግኘት አይችሉም። በሙሴ በኩል ካልሆነ በስተቀር የሙሴ ሕዝቦች አምላክን ማግኘት አይችሉም። አምላክ በእነዚህ ነቢያቶች ላይ ነውና ቃሉን የገለጠው፣ እንዴት አድርገህ እንደምታመልከው፣ እንዴት አድርገህ እንደምታምነው በእነዚያ ነቢያት በኩል ይገልጥልሃል። በየሁሉም ዘመን ነቢያቶች የእውነት መንገድ ናቸው። أن الرسول حق ይላል። መልክተኛው ሙሐመድ እውነት ነው እያለ ይነግረናል። واتبعوه لعلكم تهتدون ይላል። ቀናውን መንገድ ታገኙ ዘንድ ሙሐመድን ተከተሉ እያለ ይነግረናል። በየሁሉም ነቢያት ዘመን ያንን እውነተኛ አምላክ ለማግኘት ያን ነቢይ መከተል ግድ ይላል። ያ ነቢይ በእርሱ በኩል ነውና ራእዩን የሚያወርደው አምላክ የሚገልጠው ይህን ይመስላል።
ግን እሺ፣ አሁን ለሱ ምንድን ነው አሁን ማረጋገጫ የሚለው በምን ምክንያት ነው?
ለምሳሌ ምን አይነት ማረጋገጫ?
አሁን ለምሳሌ ነቢዩ መሐመድ በእሳቸው በኩል ካልሆነ በእሳቸው በኩል ከሆነ ነው አላህ የሚመለከው እና በእሳቸው እንደተገለጠላቸው ማረጋገጫው ምንድን ነው የሚሆን ይላል።
ለምሳሌ የአምላክ ራሱ ግልጠተ መለኮት አለ። መልአኩ ገብርኤል መጥቶ የተናገረበት አለ። ራሳቸው የተናገሩት አለ። አብረዋቸው የነበሩ የዓይን እማኞች ምስክሮችም አለ። ሁሉንም አራት አይነት ማስረጃ ሰጥ ይችላሉ።
ስለዚህ ከእሳቸው በፊት ስለሚኖር ያ community ግን አላህን ያመልክ ነበር።
አዎ፣ በደንብ አድርጎ አላህን ያውቅ ሰማይ ምድርን የፈጠረው አንዱ አምላክ አላህ እንደሆነ በደንብ አድርገው ያውቁ ነበር። እርሳቸው ሲኖሩበት የነበረ ማህበረሰብ ከዚያም በፊት።
ስለዚህ እሳቸው የመጡበት ማህበረሰብ ሙስሊሞች ነበሩ ማለት ነው።
አይደለም። አንዱ አምላክ ሰማይ ምድርን የፈጠረው አንዱ አምላክ አላህ እንደሆነ ያውቃሉ። ግን በእርሱ ላይ አማላጆች እያሉ ሌሎችን አካሎች ያጋሩ ነበር። ምክንያቱም እነዚህ ሰዎች ምን መሰለ፣ ولئن سألتهم من خلق السماوات والأرض ليقولن الله ይላል። ሙሐመድ ሆይ እነዚህን ህዝቦችህን ሰማይ ምድርን ያፈጠረው ማን ነው ብለህ ብትጠይቃቸው አላህ ነው ይሉሃል አለ። ቦታቸው አለ አይደለ? ግን እነዚህ ሰዎች ምን ያደርጋሉ ከተባለ ምን መሰለ፣ እኛ ጻድቅ አይደለንም ብለው ያምናሉ። ሰማይ ምድርን የፈጠረው አንዱ አምላክ አላህ ነው ብለው ያምናሉ። እኛ ግን ጻድቅ አይደለንም፣ በኃጢአት የቆሸሽን ነን ብለው ያምናሉ። ስለዚህ እኛ ከአምላክ ዘንድ እንድንቀርብ ዘንድ መካከለኛ አማላጆች ያስፈልጉናል ብለው መላእክቶችንና ጻድቆችን በመካከላቸው አድርገው ይዙ ነበር። ልክ ዛሬ ክርስትና ላይ እንዳለው ማለት ነው። ቦታቸው አለ አይደል? መላእክትን፣ ጻድቃንን፣ ቅዱሳን ብለው የሚያስቧቸውን አካሎች በካዕባ አጠገብ ያስቀምጡና በቅርጽ ቀርጸው ከድንጋይ ከምናምን ከተለያየ ከጣውላ ከምናምን ወደ አንዱ አምላክ ሊያማልዱን የሚችሉ ጻድቅ መካከለኛ ያስፈልጉናል ብለው እነዚህን አካሎች ቀርጸው ለእነዚህ ይለምኗቸው ይጠይቋቸው ነበር። ልክ የዛሬው ህዝብ ቀርጾና ስሎ መላእክትን ይሄ ገብርኤል ነው ይሄ ሚካኤል ነው እያለ እነዚህ ያማልዱኛል ብሎ እንደሚያምነው ማለት ነው። ለምን ስትላቸው እነዚህ ፈጣሪ ናቸው ወይ ብለህ ስትጠይቃቸው ፈጣሪ አይደሉም ነው የሚሉ። ታመልካቸዋለህ ወይ? አይ አናመልካቸውም። ታዲያ ለምንድን ነው ለእነዚህ የምትጠይቃቸው የምትሰግድላቸው? ወደ አንዱ አምላክ እንዲያማልዱን። ለምን? በእኔና በአምላክ መካከል መካከለኛ ያስፈልገኛልና ጻድቅ፣ እኔ በኃጢአት የቆሸሽኩኝ ስለሆንኩ ብላ ያምናሉ። ልክ እንዲህ ነበሩ።
Okay እሺ፣ በዛ ወይ ከሆነ ስለዚህ አሁን በሰዎችና በአላህ መካከል ያሉት ነብዩ መሐመድ ናቸው ማለት ነው።
አዎ፣ በየሁሉም ነቢያት ዘመን ያ ነቢይ በአምላክና በሰው መካከል መካከለኛ እንደሆነ ሁሉ በዚህ ትውልድ ደግሞ እርሳቸው ከተላኩበት እስከ ዓለም ፍጻሜ ድረስ ለሚመጣው ህዝብ በአምላክና በሰዎች መካከል ያሉት መካከለኛ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው።
ስለዚህ የእሳቸው ጽድቅ ወይም ደግሞ የእሳቸው ቅድስና ከኛ ከሰዎች ይበልጣል ማለት ነው።
ያ።
How? እኔ አሁን በቃ እኔ አሁን የምፈልገው ይሄንን ነው። እሳቸው ከእኔ እንዴት የተሻለ ጽድቅና እንዴት የተሻለ ቅድስና አገኙ?
የአምላክን ሕግና ስርዓት በመጠበቃቸው።
ምን ምን?
የአምላክን ሕግና ስርዓት በመጠበቃቸው። አንድ ሰው ጻድቅነት የሚያሰኘው ምንድን ነው ከተባለ አምላክ በነቢያት በኩል ያወረደውን ሕግና ስርዓት ጠብቆ ሲሄድ ጊዜ ነው። ያ ነቢይ ደግሞ ያንን የአምላክን ሕግና ስርዓት በመጠበቁ ጻድቅነቱ ይረጋገጥለታል። ይህ ነው። የአምላክን ትእዛዝ ብጠብቅ እጸድቃለሁ። ያንን የሚያምፅና የሚጻረር ከሆነ ደግሞ ያ ሰው ከአምላክ ትእዛዝ ይርቃል፣ ጻድቅነቱን ውድቅ ይሆናል ማለት ነው። ይህን ደግሞ አምላክ አላህ ራሱ ይመሰክርላቸዋል። ወኢነከ ለዓላ ኹሉቅን ዐዚም፣ በዚህ በሰጣቸው ቁርአን ላይ ስለ እርሳቸው ማንነት ብዙ ቦታ ላይ ይነግረናል። አንተ በታላቅ ስነ ምግባር ላይ ነህ እያለ ሁሉ ነገራቸውን ሲያወድስላቸው ሁሉ እናያለን። ማ ከዘበ ልፉአዱ ማ ረአ ወማ የንጢቁ ዐኒል ሀዋ፣ ከራሱ አንዳችን አይነግራቸውም የማዘውን ብቻ ነው። ልክ እንዲሁ እናታችን አይሻ አብረዋቸው የኖሩም ሲመሰክሩ እናያለን። ሰዎች መጡና እናታችን አይሻን ጠየቋት። أخبرنا عن النبي صلى الله عليه وسلم አሏት። እስኪ ስለ ነቢዩ ሙሐመድ ንገሪን ብለው ጠየቋት። هل قرأت القرآن ብላ ጠየቀቻቸው። ቁርአንን አንብባችኋል ለመሆኑ አለቻቸው። قالوا نعم፣ አዎ አንብበናል አሉ። كان خلقه القرآن አለች። ሙሉ ስነ ምግባሩ ቁርአን ነበር አለች። ሙሉ የአምላክን ሕግና ስርዓት ጠብቋል ብለው የአይን እማኞች ሁሉ መስክረውላቸው አረጋግጠውላቸዋል። ይህን ይመስላል።
ስለዚህ እሳቸው አላህ ፊት 100% ጻድቅ ናቸው።
አዎ።
100%?
አዎ።
ምንም ስህተት የለባቸውም አላህ ፊት።
ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አዎ የአምላክን ሕግና ስርዓት ጠብቀው በመሄዳቸው ያ ናቸው። ከማንም ካለፈው ከአዳም ጀምሮ እስከ ዓለም ፍጻሜ ድረስ እንደ እርሳቸው ጻድቅ ማንም የለም።
ከኢሳም ይበልጣሉ።
ከሁሉም ይበልጣሉ።
ከኢየሱስ ከኢሳም እናንተ ኢሳ ብላችሁ ከምታምኑ ከእሳቸው
እኔም አሁን መሀል ላይ ገባባችኋለሁ። ይቅርታ እሺ።
ነገር ትጨርስና ትቀጥያለሽ። እሺ፣ ቅድም አንስተሻል ይህን ጉዳይ ስነግርሽ ነበረ። እሺ አዎ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ከአብርሃም ከዒሳም ከማርያም ከገብርኤል ከሚካኤል ከሁሉም በላይ ጻድቅ ናቸው።
በምን ጸደቁ? እሺ አሁን ቆይ፣ አሁን የጸደቁበት ምክንያት እሳቸው ያመጡትን ህግ 100% መጠበቃቸው ከሆነ እነ ኢሳ የተሰጣቸውን ህግ 100% አልጠበቁም?
ጠብቀዋል። Okay፣ በምን ከእነሱ ጋር አሁን ማበላለጡ ደረጃ ከሆነ በምን በለጡ ወደሚለው እንመጣለን እንጂ አሁን ዒሳ አሁን አንተ እሱን ስታነሳ ጊዜ ዒሳ አልጸደቀም አላልንም እኛ። ገብቶሃል አይደለ? ዒሳ ጻድቅ ነው። የአምላክን ህግና ስርዓት በደንብ ጠብቋል። ገብቶሃል አይደለ? እነ አብርሃም እነ ሙሴ እነዚህ ሁሉ እንዳለ ጻድቆች ናቸው ብለን ነው እኛ የምናምነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቃል በቃል ዒሳ ጻድቅ የአላህ አገልጋይ ነው ብለው ተናግረዋል። ከፈለክ ሐዲስንም ሁሉ ላሳይህ እችላለሁ። ጻድቅ የአላህ አገልጋይ ነው ይላሉ። ገብቶሃል አይደለ? በምንድን ነው የበለጡት ታዲያ ወደሚለው ስንመጣ ጊዜ ግን አሁን እነርሱ በሰሩት ስራ ለምሳሌ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሲላኩ ጊዜ ወደ ዓለም ህዝብ ነው የተላኩት። ነቢዩላህ ዒሳ ወዴት ነው የተላከው? እነ ሙሴ ወዴት ነው የተላኩት ብለን ስናይ ጊዜ ወደ እስራኤል ወገን ነው የተላኩት። ለአንድ አካባቢ ለአንድ ህዝብ የተላከና ለዓለም ህዝብ የተላከ እኩል አይደለም። ኃላፊነታቸውም እኩል አይደለም። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሐዲስ ላይ ይሄንን ተናግረዋል። ተጠይቀው فضلت على الأنبياء من قبلي بخمس አሉ።
ታዲያ ቆይ ልዩነቱ ምንድን ነው? ሁሱ?
ለአንድ ህዝብ የተላከና ለዓለም ህዝብ የተላከ እኩል አይደለም። በዚህ ነው የበለጡት እርሳቸው።
ለምን እኩል አይሆንም? ስለ ይኸውልህ አሁን አላህ ነው task የሰጠው።
እኩል አይደለም።
አላህ ለኢሳ እስራኤል ተላክ አለው። ነቢዩ መሐመድን ደግሞ ሂድና አንተ እርሶ ደግሞ ለዓለም ሁሉ ተላኩ አለው። አሁን ጽድቁን እኩል ነው የምልበት ምክንያት ለምን መሰለህ? እሳቸው የታዘዙትን አደረጉ፣ ኢሳም ደግሞ የታዘዘውን አደረገ። በቃ እኩል ናቸው።
እኩል አይደለም። ቆይ አንድ ጊዜ ላስረዳ። እሺ የሰሩት ኃላፊነታቸው እኩል አይደለም። ለምሳሌ ለአንድ አካባቢ የተላከ የሚሰራው ስራና ለዓለም ህዝብ የተላከ እንትን የሚሰራው እኩል አይደለም። የተጣለባቸው ኃላፊነት ጥቂት ነው። ያንን ህግ አድርጎ የተባሉትን ፈጽመዋል ወይ? አዎ ፈጽመዋል። እኛ አልፈጸምንም አላልንም እኮ፣ አልፈጸሙም አላልንም። በደንብ አድርገው ፈጽመዋል። እሱ አይደለም ግን የተሰጡት ኃላፊነት ጥቂት ነው። የዚህኞቹ የሌላው የነቢዩ ሰለላሁ ዐለይሂ ወሰለም ስናየው ደግሞ የነዚያ ሁሉ ተደምሮ የሁላቸውንም በአንድ ነው የተጣለባቸው ኃላፊነት። ገብቶሃል አይደለ? ይህ ነው እና ነቢይ ሰለላሁ ዐለይሂ ወሰለም ለዓለም የተላኩ በመሆናቸው ነው ሁላቸውንም እንዲበልጡ የሆኑት እንጂ።
ስለዚህ እስልምና ጽድቅን define የሚያደርገው በሆነ በ specific በሆነ ቦታ በ area ስፋት ነው ማለት ነው።
ነው፣ ስለ ጽድቅ አይደለም ያሁኑ። ጸድቀዋል ሁላቸውም አለህ እኮ፣ ያልጸደቀ ነቢይ የለም። ሁሉም ጻድቅ ነው። ማለት ጻድቁን የሚያሰኘው ምንድን ነው ከተባለ የአምላክን ሕግና ስርዓት በመጠበቁ ነው ብዬ መጀመሪያ ፍቹን ነገርኩህ አይደለ?
አንዱ ጽድቅ ከሌላ
መሲሁ ጠብቋል ወይ አልክ? አዎ ጠብቋል። ጸድቋል ወይ? አዎ ጸድቋል። ቃል በቃል ጻድቅ ነው የሚል ቃልም ሁሉ ላሳይህ እችላለሁ።
አይደለም እኔ
ነገር ግን መበላለጡ ከጽድቅና አንጻር አይደለም። መበላለጡ ከጽድቅና አንጻር አይደለም። ገብቶሃል አይደለ? ከሰሩት ከተጣለባቸው ኃላፊነትና አንጻር ነው።
እኮ ከተጣለባቸው ኃላፊነት አንጻር ሁለቱም በትክክል ተወጥተዋል አይደል? የተሰጣቸውን ስራ።
ተወጥተዋል አልተወጡም አይደለም ጥያቄው። የትኛው ላይ ነው ኃላፊነት የተጣለበት መሲሁ ነው። እሱን ስታገኘው ጊዜ እዛኔ ለምን እንደተበላለጠ ይገባሃል። መሲሁ የት ላይ ነው ኃላፊነት የተጣለበት? መልስ እስኪ።
እኔ በእናንተ አስተምህሮ መሰረት ለእስራኤል ልጆች ነው የምትሉት።
በጣም ጥሩ። እንደ መጽሐፍ ቅዱስስ ወዴት ነው መሲሁ ያስተማረው?
በመጽሐፍ ቅዱስ ኢየሱስ ክርስቶስ ከእስራኤል ውጭ አላስተማረም።
በጣም ጎበዝ ልጅ። ይሄ ነው እያልን ያለን። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የተጣለባቸው ኃላፊነት ለዓለም ነው። መሲሁ የተጣለበት ለአንድ ለእስራኤል ሕዝብ ነው፣ ለአንዲት ሕዝብ ነው። ለሙሴም ልክ ህዝብ ነው።
ቆይ፣ ኢየሱስ ክርስቶስ በመጽሐፍ ቅዱስ ለእስራኤል ልጆች ምን አስተማረ?
ምን?
ኢየሱስ ክርስቶስ ለእስራኤል ልጆች ምን አስተማረ በመጽሐፍ ቅዱስ?
ስለ አምላኩ አስተማራቸው። አንድን አምላክ በብቸኝነት ሰዎች እንዲገዙ፣ እስራኤል ሆይ ስማ፣ ጌታ አምላካችን አንድ አምላክ ነው። ያን አስተማራቸው።
ማስረጃ ለሱ።
ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ምን ይላል? የእርሱም የኢየሱስ አምላኩ ጭምር እንደሆነ ሁሉ አስተምረዋል። ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ ወደ ሰማይ ቀጥ ብሎ አባት ሆይ አንድና ብቸኛ እውነተኛ አምላክ እንደሆንክ ማን ነው እንዲሁም የላከውን ኢየሱስ ክርስቶስን ያውቁ ዘንድ ይህች ነች የዘላለማዊ ሕይወት ይላል። ዮሐንስ ወንጌል ምዕራፍ 20 ቁጥር 17 ላይ ወደ አምላኬ ወደ አምላካቸው አድርጋለሁ እያለ አምላኩን አስተማራችሁ። ግን እናንተ ካዳችሁትና አንተ ራስህ አምላክ ነህ ብላችሁ አመለካችሁ። ክርስቶስ የትኛውም ቦታ ላይ አምልኩኝ ሳይል በክርስቲያኖች እየተመለከ ይገኛል። በጣም ያሳዝናል። እሱ ግን ያስተማረው ምንድን ነው? አምላክ እንዳለው ነው ያስተማረው። ይህን ታምናለህ አይደለ?
እኔ አምላክ ክርስቲያኖች ኢየሱስ ክርስቶስ አምላክ የለውም ብሎ የሚያምን የለም።
በጣም ጥሩ። ስለ ኢየሱስ ክርስቶስ አምልኩኝ ብሏል።
አምልኩኝ አምልኩኝ ብሎ አያውቅም።
ጎበዝ።
አምላክ መሆኑን ግን ተናግሯል።
ይሄን ነው እያልን ያለ ነው። ስለዚህ ኢየሱስ ክርስቶስ
አምላክ
አምልኩኝ ሳይል ያመልኩታል ክርስቲያኖች። አንዲት ቦታ ላይ አምልኩኝ አላለም።
አምላክ መሆኑን ግን ተናግሯል።
እኔ አምላክ ነኝ ብሏል። የት ጋር ነው ያለው? ኢየሱስ ክርስቶስ ምድር ላይ ያስተማረ አንዲት ቦታ ላይ እኔ አምላክ ነኝ ብሏል።
ባስተምረው ደረጃ እኔ አምላክ ነኝ ብሎ አላስተማረም። ከአምላክ እኩል ግን እኩል ክብር እንዳለው ተናግሯል።
ግልጽ ክርስቲያን ተናጋሪ መጣ ዛሬ። አምልኩኝ አላለም፣ እኔ አምላክ ነኝ አላለም። ባስተምረው ደረጃ ጎበዝ ልጅ። እሺ ታዲያ ኢየሱስ ክርስቶስ አምልኩኝ ካላለ ለምንድን ነው የምታመልከው? ለምን እሱ የላከውን አንዱን አምላክ አታመልክም?
By the way እሱ የላከው አባቱ ነው። አንድ መሆኑን አታምንም።
አምላኩ ነው ወይ አባቱ ነው አባቱ ነው ሳይሆን፣ ቆይ አንዴ፣ አምላኩ ነው የላከው አይደለ? ክርስቶስ አምላኩ ነው። ያ በጣም ጥሩ።
አዎ።
ማንን አምልኩ ብሎ ነው ኢየሱስ ክርስቶስ ያስተማረው?
ኢየሱስ ክርስቶስ ማንንም አምልኩ ብሎ አላስተማረም።
ተው ተው ተው። እኛ ግን ስግደት ለአብ እንሰግዳለን እያለ አላስተማረም። ወደ ማን ነበር እሱ ሲጸልይ የነበረው?
ወደ አባቱ።
ወደ አምላኩ ነው አይደለም?
ወደ አምላኩ፣ ወደ አባቱ።
በጣም ጥሩ። ወደ አምላኩ ይጸልይ ነበር። የአምላኩ ማን ነው? ኢየሱስ ክርስቶስ።
በቃ አባቱ ነው።
አምላኩ ማን ነው ነው ጥያቄ። ማን ነው?
አምላኩ አባቱ ነው።
ምንድን ነው አይደለም፣ ምንድን ነው ምኑ ነው ሳይሆን ያ ማን ይባላል አምላኩ?
በቃ ያው እግዚአብሔርም ይባላል፣ ኤሎሂም ይባላል፣ ኤልሻዳይም፣ ያህዌም፣ ጀሆቫ ማንነቱ ነው። ስም የለውም።
ስም የለውም አምላክ።
አዎ። ስሙ ማንነቱ ነው።
ስም የለውም።
ስሙ ማንነቱ ነው። ለምሳሌ አብ ስትለው አባት ነው እንጂ አባት ስሙ ሆኖ አይደለም።
እኮ። ስለዚህ የክርስቲያኖች አምላካቸው ስም የለውም፣ አይታወቅም።
እከሌ ብለህ ስም እንኳ ታወጣለት ለአምላክ።
No፣ ሙሴ ለምሳሌ ሲጠየቅ ጊዜ አንተን ማን ልበላቸው ብሎ ሲጠየቅ ጊዜ የተነገረው ስም አለ አይደለ? እናንተ አዲስ ኪዳን ሰዎች ቆይ አንዴ፣ ኢየሱስ ክርስቶስ አምላኩን ማን ብሎ ነበር ሲጠራ የነበረው?
ምንድን ነው?
ጉድ መጽ
ማንን ብሎ ጠርቶት አያውቅም። አባቴ ብሎ ነው ጠርቶት የሚያውቀው።
ስለዚህ ስም የለውም አምላካችሁ።
አዎ፣ ለሙሴ ምን ብሎ ነው ስሙን የነገረው?
ወደ እሱ ስም እንደነገረው ያንን ማስረጃ ልሰጥህ ፈልጌ ነው። አሁን አንተ እንደ አዲስ ኪዳን
አይዘዊ ስሙ ለሙሴም ስሙን አልነገረው።
እንደ አዲስ ያህዌ ብለው የሚጠሩት ማንን ነበር?
አምላካቸው ነው። ያህዌ ማለት ያለና የሚኖር ማለት ነው።
በጣም ጥሩ። ኤሎሄም ማለት?
እርግጠኛ አይደለም ትርጉሙን ግን።
እሺ፣ ለማንኛውም ኢየሱስ ክርስቶስ አምላክ እንዳለው ያምናል ይሄ ልጅ። ለዚያ ለአምላኩ እንደሚሰግድም ወይንም ለአምላኩ ወደ አምላኩ እንደሚጸልይም ያምናል። ምንድነው ከየትኛው ቤተ እምነት ነህ? በነገራችን ላይ ከይቅርታ ጋር።
እኔ ያው ፕሮቴስታንት ትሉናላችሁ።
ፕሮቴስታንት፣ ጥሩ። እሺ፣ ስንት አምላክ አለ ብለህ ነው የምታምነው?
አንድ አምላክ።
አንድ አምላክ። ድንግል ማርያም ያን አንድ አምላክ ነው የጸነሰችው?
በአካል አንደኛውን የጸነሰችው፣ በሰው ያው በሰው ሳይሆን በሰውነቱን የጸነሰችው።
በአካል መለኮትነትን አልጸነሰችም።
መለኮትነት አይጸነስም።
በጣም ጥሩ። ስለዚህ አምላክ አልተጸነሰም፣ ሰው ነው የተጸነሰው ማለት ነው።
አምላክ በሰውነት ነው የተጸነሰው። አዎ።
አሃ። ስለዚህ አምላክ አልተጸነሰም፣ ሰው ነው የተጸነሰው።
አምላክ በስጋ ነው የተጸነሰው።
አምላክ በስጋ ነው የተጸነሰው የሚል አለ?
አይ፣ አልተጸነሰምም ተጸነሰምም የሚል የለም።
ታዲያ ከሌለ እንዴት አመንክ? ሴፍ ነው።
ያመንኩት እንዴት መሰለህ? ቃልም ስጋ ሆነ።
የሌለ ነገር ማመን አይከብድም? ነው የተጻፈ የለም አልከኝ። ያልተጻፈ ነገር ማመን አይከብድም? እምነት እኮ ነው ይሄ ነገር።
እኮ አንተ ከሆነ እኮ የጠየቅከውን
አንድ ጥያቄ
አምላክ ሰው መሆኑ ግን ተጽፏል።
ነው አይደለም? አምላክ በስጋ ተጸነሰ የሚል ጥቅስ አለው መጽሐፍ ቅዱስ ላይ?
አምላክ በስጋ ተጸነሰ የሚል ጥቅስ የለም።
አንድ ጠይቅ ይችላሉ?
የለም።
አንድ የምታደርጉ ከይቅርታ ጋር ከላይ ትቀድማለች።
ሄሎ።
እንዳ ሞም አለሽ?
እሺ።
ትጠይቃለች።
አዎ አለኝ።
ጥያቄ አለሽ?
አዎ አለኝ ጥያቄ።
እሺ፣ ጥያቄሽ?
እኔም ጥያቄ የመጽሐፍ ቅዱስ ምናምን አይደለም።
እሺ።
እናንተ ስዕል ታምናላችሁ፣ ፈጣሪ የኛ ነው ማለት አላህ ያመልክ ነበር ኢየሱስ ካላችሁ፣ ለምሳሌ እኔ ተወልጄ ካደኩበት ቦታ አንድ ተአምር ልንገርሽ። አንገረብ ወንዝ፣ አንገረብ የሚባል ወንዝ መሀል ላይ ከትልቅ ድንጋይ ሰው ያልቀረጸው ወይ ስዕል ያልሆነ የጌታችን ትዕንግርት አለ እዛ ጋር ማለት ነው። እና መሀሏ ወንዝ ከውሃው መሀል በጣም ትኩስ ውሃ አለ፣ በጣም የፈላ ውሃም ያንኛውም ይቀላቀለዋል፣ ይሄም ይቀላቀለዋል፣ ግን ውሃው አይተኩስም። ስለዚህ እኛ ደግሞ ከሱ ስንጠመቅ እንድናለን እና ስዕላቶችም አሉ፣ የድንግል ማርያም አለ እና ለምን ስንጠመቅ ያድነናል? ፈጣሪ ካልሆነ ለምን ያዳነን?
By the way ድህነት ሁሉ የውሃ ጥምቀት ሁሉ እኮ ከድህነት
No ይመልስልኝ። No፣ አንተ ይመልስልኝ።
ሊመልስልሽ እሱ ክርስቲያን ስለሆነ ስለ ክርስትና ስለሆነ
ነው እሱ ክርስቲያን አይደለም፣ ኦርቶዶክስ ተዋሕዶ አይደለም፣ በድንግል ማርያም አያምኑም።
እና ክርስቲያን
ስለዚህ እነሱ ፕሮቴስታንት ነው።
እኔ ቆርጥ እኔ ክርስቲያን ሆኜ ብመልስልሽ አይሻልም?
እሱ አይደለም። አንተን ነው የምጠይቀህ፣ አንተን መልስልኝ። አንተ
እሺ መልስልሽ።
እሺ በቃ
ከፈለክም ቦታውንም አሳይሃለሁ።
ነው ችግር የለም፣ እኔ እመልስልሻለሁ።
መልስልሽ መልስልሽ።
አንደኛ እምነት የሚያዘው ከመጽሐፍ ነው። ገብቶሻል አይደለ?
No እሱንማ በደንብ አውቃለሁ። እናንተ አጠማዛችን የምታወራው መልስ ስትጠየቁ አትመልሱም። እሱን ተወውና ይሄን ልትመልስልኝ ነው የምጠይቀህ።
አይተውም። እምነት የሚያዘው ከመጽሐፍ ነው እንዴ? እምነት ከተረት አይያዝም። ከአፈ ታሪክ አይያዝም።
እናንተ አታምኑም። እናንተ አታምኑ ማለት እንደዚህ እውነት ስንነግራችሁ ይሄን እንትን አትሉትም።
እንዴት አናምንም? ቆይ አንድ አንድ ጊዜ አዳምጪ።
እኛ የምናምነው ምክንያቱም እናንተ እኛ የምንላችሁ መሐመድ የጻፈው
ተረጋጊ እንጂ ምንድን ነው?
ቁርአኑ ውሸት ነው፣ መሐመድ ውሸቱን ነው ብለን ነው እናንተ ምክንያቱም ቁርአኑን ታምኑበታላችሁ።
ስለ ቁርአን አይደለም የማወራሽ። እሺ በራስሽ መጽሐፍ ይሄን ነገር እናረጋግጥሽ እናረጋግጥ።
No እኔ ስላልመለስኩ ስለ እንትን ላይሆን ስለሚችል እኔ ብቻ አንብቤ አላውቅም እኮ ነው እኔ የምልህ ስለ መጽሐፍ ቅዱስ አትጠይቁም።
ተረጋግተሽ ጠይቂ ጥያቄሽን፣ ይመለስልሻል እኮ። ይመለስልሻል እኮ። ረጋ ብለሽ ጠይቂ ሳትቆጪ።
ምክንያቱም እኔ ብዙ ላላውቅ እችላለሁ፣ አንብቤ አላውቅም or ላላውቀው ላልመልስልህ እችላለሁ የጠየቅህ ጥያቄ።
አንዴ ውርሱ አንድ ጊዜ ልጠይቅ
ስለዚህ ስለ ኦርቶዶክስ መልስ ስለሌለው አይደለም አልመለስልህ፣ እኔ ስላላነበብኩት ነው። ስለዚህ የጠየቅኩህን ብቻ መመለስ ለምን ያድነናል?
ማም አንዴ ተረጋጊ፣ በእናትሽ ተረጋጊ።
ማም ኦርቶዶክስ ነሽ አይደል?
ይኸው ይመለስልሻል እኮ በቁጣ አይደለም።
አንድ ጊዜ አቡኪ አንድ ጊዜ ማስረጃ ይኸውልህ፣ አንድ ነገር ልናገር። ማስረጃ የምትጠይቅ ከሆነ አንድ ነገር ለምሳሌ አለ ወይ የለም። ለምሳሌ ወደ አንድ ነገር እንሂድ። መካ በመሐመድ ጊዜ ነበረች ብላችሁ ታምናላችሁ አይደል?
እነሱ የሚያድኑ የላቸውም። ቆይ mute ላድርግሽ።
ቆይ አንድ ጊዜ መካ በመሐመድ ጊዜ ነበረ ብላችሁ ታምናላችሁ አይደል? ማለት መሐመድ በነበረ ሰዓት ላይ መካ ነበረች ብላችሁ ታምናላችሁ አይደል? እ
Yeah፣ ቀጥል።
Okay፣ መሐመድ በዛን ጊዜ ከነበረ፣ መካን የሚያስተዳድር ከነበረ፣ በሰባተኛው century ማለትም እሱ እስከሞተበት እስከ 632 ድረስ መሐመድ በመካ ከነበረ በሰባተኛው century መካ የት ነበረች? ማስረጃችሁ ምንድን ነው? Archaeological evidence ኣችሁ ምንድን ነው?
ልመልስ፣ ታዳምጣለህ?
እኮ እሺ መልስ። እሺ።
ካልጨረስክ ጨረስሽ። ጨርሰህ ከሆነ ልመልስ።
እና ችግር የለውም። አንዴ ልጨርስና እንትን እልሃለሁ።
ቅድሚያ ይመልስልኝና ለውጣ ስለሆነ ነው።
እሺ፣ ከአንቺ ልመልስልሽ። እሺ፣ ግን አዳምጪሽ፣ አታቋርጪ በመካከል።
ነው፣ ችግር የለውም። ምክንያቱም እኔን አስጨርስ ብዬ ነው ሙሉ ልናገርህና ከዛ በኋላ ትመልስልኛለህ ብዬ ነው እኔ ዝም ያልኩት።
እንደ ኢስላም የሚፈውሰው አምላክ ነው። አላህ በቁርአን ላይ ምን ይላል? وإذا مرضت فهو يشفين። አብርሃም ምን አለ? የአብርሃምን ቃል ሲነግረን በምታመም ጊዜ የሚፈውሰኝ አምላክ አላህ ነው አለ። قال النبي صلى الله عليه وسلم اللهم أنت رب الناس أذهب البأس اشف أنت الشافي لا شفاء إلا شفاؤك። አምላክ ያለህ ሆይ አንተ የሰዎች ሁሉ ጌታ ነህ አሉ። አንተ በሰዎች ላይ የደረሰውን ህመም ፈውሳቸው፣ አስወግድላቸው፣ ፈውሳቸው፣ ፈዋሹ አንተ ብቻ ነህና ፈውስም ከአንተ ዘንድ እንጂ ከሌላ ከማንም አይመጣምና እያሉ ይናገራል። አየሽ፣ እንደ እስልምና የሚፈውሰው አምላክ ነው። የሆነ የእምነት ባለቤቶች የሆነ ድንጋይ ላይ ተቀምጬ ፈውሶኛልና ስለዚህ ይሄ ትክክል ነው ማለት አይችሉም። ገብቶሻል? ሂንዱይዝሞች
አንድ እዛው ላይ ልንገርህ።
እባክሽ አንድ
ለምንድን ነው ታዲያ የእመቤታችን ስዕል ያለው የተገለጸ እዛ አካባቢ? ስለ አድኖም አይደለም ምንምም አይደለም። ማርያምን የማርያም ስዕል ሰው ያልቀረጸው አለ እዛ ጋር።
ምንም ማድረግ አይቻልም። አላችሁ
ለምንድን ነው ታዲያ የእመቤታችን እና የጌታችን ያለ ለምንድን ነው?
ውሸት ነው።
ፒኬና አነስ
በቃ እኔ ልንገርሽ፣ እኔ ክርስቲያን ልንገርሽ፣
ሰላም አለይኩም ሁሱ።
No፣ ቦታውን እዩና ፍረዷ።
ከተሰማ
እኔ ላሳይ ታዲያ ለምን ያንን ቦታ አሳይቼ ውሸት ነው
አንድ ኧረ ተረጋጉ።
በቃ ይህ ሀበሻ ብቻ ነው።
ሁሱ ካሜራውን አጥፋው። አንድ ኔትወርክ እያስቸገረኝ ነው። ይቅርታ።
ከሰማይ የወረደ ስዕል፣ በድንጋይ የተቀረጸ ስዕል ከሰማይ የወረደ
እሰማለሁ።
እሺ ሙስሊም አለ ልበል።
አንድ ማም ሴቭድ
ሙስሊም እኛ ጸበል ቦታ ሄደን እንድናለን። እነሱ የት ነው የሚድኑት ሄደው? ጸበል አለን እኛ ለምሳሌ ጸበል ያድነናል። የተገለጸልን ቦታ ብዙ ቦታ የተገለጸ ቦታ አለን።
ጸበል
እነሱ ምንድን ነው ያላቸው?
ነው ማለት
እሺ ምንድን ነው ያለው? እስላም ገባው ብዬ እሺ እስላም ሙስሊም አለ። እነሱ ምን አለ የተገለጸላቸው ቦታ or ምናምን ምን የት አለሽ? ምንድን ነው?
ድምጼ ይሰማል? ይሰማል ድምጼ?
እኮ ቁርአን አልኩሽ እኮ እየነገርኩሽ ነው። ቁርአንማ
ድምጼ ይሰማል?
ይሰማል። አዎ ቀጥል።
እሺ I think ጥያቄዋ ቆይ አንዴ አንዴ
እሱማ ማንም እኔ እኮ ነው ልወጣ ስለሆነ እኔ አንዴ ላውራ ልጨርስ። ከዛ ሙሉ መልስ
አዎ እኮ ጠይቂ ጠይቂ። እሺ ጥያቄውን አስቀምጪ።
እኛ ጸበሎች አሉን፣ የተገለጸ ቦታ አለ አለን። እኛ በዛ እናምናለን። ማለት እውነት ነው፣ የምናየው ነገር ነው። ብዙ ተአምራቶችን እናያለን። ታዲያ አላህ ለምንድን ማለት የእነሱ ምንድን ነው ያለው? እነሱ ሊያድነን የሚችል ቦታ የተገለጸ ቦታ ምንድን ነው?
እሺ አዳምጪ አዳምጪ ያ አዳምጪ። ያው አዳኙ እኛ የምናምነው አምላካችን አላሁ ሱብሓነሁ ወተዓላ ነው ብለን ነው የምናምነው። አምላክ ነው የሚያድነው፣ ውሃ ምናምን ሳይሆን ማለት ነው። ያድነናል ብለን የምናምነው ማን ነው? ጌታ አምላካችንን ነው። Okay፣ ያው ለምሳሌ ሸይጣን ማስወጣት ምናምን ሌሎችም ነገራቶች ከሆኑ ለምሳሌ ቁርአን ራሱ መድኃኒት ነው ብለን እናምናለን እኛ ሙስሊሞች ማለት ነው። አሁን ብዙ ሰዎች evidence ነው ራሱ ሸይጣን ይዛቸው ምናምን ሲቀራባቸው ይወጣል ራሱ ሸይጣን ራሱ። ለምሳሌ ቁርአን በሚቀራባቸው time ላይ ሸይጣንም ይሁን ከሰዎች ላይ ሲለቅ እንዲሁም ደግሞ ሌሎችንም ነገር ታያለሽ ራሱ በአይን የምታዩ ነገር ነው። እና ቁርአን ራሱ እኛ መድኃኒት ነው ብለን ነው የምናምነው። ግን አምላካችን አላህ ሱብሓነሁ ወተዓላ ነው አዳኝ ፈዋሽ ብለን ነው የምናምነው። I think ይሄ ግልጽ ይመስለኛል።
እኮ እንደዛ ካልኩ ለምንድን ነው እዛ ቦታ ላይ ሰው ያልነካው ሰው ያልቀረጸው የጌታችን ስዕል ያለው ለምንድን ነው?
የምን ስዕል?
የጌታችንና የድንግል ማርያም ስዕል ያለ እዛ ቦታ ሰው ወይ በድንጋይ ያልተቀረጸ ዝም ብሎ በእንትን ማለት የተገለጸ የድንግል ማርያምና
ስዕል ያድናል? ቆይ ቆይ ስዕል
አግኝተዋል።
No, አላህ ነው ወይ ሌላ ሃይማኖት ነው ብዬ እንዳላስብ ለምንድን ነው የድንግል ማርያም ያለበት እዛ ላይ? ለምንድን ነው የጌታችን ላይ ጸበሉ ቦታ ላይ ከጸበሉ አልኩ ከጸበሉ ቦታ።
ምን ላይ? ምን ላይ? ምንድን ነው ማስረጃው? ጸበል እንደሚያድን ምንድን ነው ማስረጃው?
ተጠምቀን ነው የዳንንበት በሽታ የለቀቀ በሽታ የዳንበት።
What's the evidence? የት አለ ማስረጃው?
ቦታውን ቦታውን እናገር አሳይ በአካል እኮ እና ቦታውን እናውቀዋለሁ ራሴ።
አላየሁም እኔ። አላየሁም። No ይሄ
እኔ አንድ ጥያቄ ነው። ይኸውልህ evidence ከጠየቅ ወደ evidence እንሂድ ከተባለ
እኮ ማስረጃ ካልከኝ እኔ በአካል ያየሁት
እስኪ
ማም
ምናምን ስለሆነ
አትደራረቡ።
ማም አንድ ጊዜ ይኸውልህ evidence ከጠየቅ እኔ አንድ evidence ለምን አልጠይቅህም? ለምሳሌ አሁን እያንዳንዱ ነገስታት በነገሱ ሰዓት ላይ እያንዳንዱ evidence አላቸው፣ ወይ ህንፃዎቻቸው፣ ወይ ሳንቲሞቻቸው፣ ወይ የ dynasty ያቸው ጽሁፎች ምናምን በየጊዜው ነበሩ። ገባ? Aksumite dynasty።
ሁሉም አይደለም። እሺ።
አንዴ ታስጨርሰኛለህ ወይስ ትዘባርቃለህ?
አይ እንደዚህ ጸባይ ያላችሁ እንዴ?
ይኸውልህ እኔ አሁን እኮ ተለማምጬ አይደለም ወይ
No በጸባይ
ልጅቷ ትቀጥል። በቃ mute አድርግ፣ mute አድርግ፣ በቃ mute አድርግ።
ተለማምጬ
አይ ክርስትና እንደዚህ ነው።
እኔ ደግሞ
እሺ ቆይ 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 አንዴ ma'am እኛ ጋር ቆይ ቆይ አንዴ ma'am ነግሬሻለሁ።
ማስረጃ ካልከኝ
የሚያድነው አምላካችን ነው ብለን ነው የምናምነው። ስዕል አያድንም፣ ስዕል አይሰገድለትም ብለን እናምናለን። ስዕል ያድናል ይሰገድለታል ብለሽ ታምኛለሽ አንቺ?
ምክንያቱም አታውቁትም። እሺ ቆይ አንዴ ልንገርህ እኔ እናንተ ደግሞ ስዕል እንዳትስሉ እኔ አንድ ነገር ልንገርህ።
ቆይ ቆይ ለስዕል ይሰገዳል? ቆይ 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 ወደዛ ከመሄዳችን በፊት ለስዕል ይሰገዳል ወይ ma'am?
እናንተ ምን ማለት ነው? ለአምላክ እንዴት እንኳን ለአምላክ ላሰግድ ቀርቶ ሌላ ባለሀብት ትሰግድ የለም እንዴ?
ለስዕል ይሰገዳል?
ለፈጣሪያችን ነው የምንሰግደው፣ ለስዕሉ ሳይሆን። ስዕሉ ማንነት መግለጫ ነው እንጂ ስዕል አይደለም።
ለስዕል አይሰገድም ወይ?
ለማን እንደምንሰግድ ለማመልከት ነው ስዕሉ።
አይ ለስዕልስ ለስዕል ራሱ ይሰገዳል?
ምን ማለት ነው? ለስዕል ለማንኛው እኮ እየነገርኩ ነው። ስዕሉ እኛ ለምንሰግድ ለድንግል ማርያም or ለመላእክቶች የምንሰግደው ስግደት ለማን እንደሆነ መግለጫ ነው እንጂ ስዕሉን እያመለክንበት አይደለም። Or ስዕሉ የሆነ ነገር ያደርጋል ያን ሳይሆን
No, ስዕሉ ራሱ No, አይደለም። እሱ ገብቶኛል። ቆይ ቆይ ገብቶኛል። ለስዕሉ ሳይሆን የምትሰግጂው አንቺ እያልሽኝ ያለሽው ለማርያም or ደግሞ ለሌላ ነገር ነው እና ለስዕሉ ግን specifically ለማርያም ሳይሆን ለስዕሉ ራሱ ይሰገዳል።
ስዕሉ እኮ እንደዛ ብሎ የሚያስተምር ምንም የለምም፣ ሰምተህም አታውቅም።
Okay እንደዛ ብሎ የሚያስተምር ነገር እርግጠኛ ነሽ?
እኛ ማንም ክርስቲያን ማንም ኦርቶዶክስ ተዋህዶ ስለ ስዕሉ ስማኝ ተገልጾ ለምሳሌ ጌታችን ኢየሱስ ክርስቶስ የተገለጸለት ለዮሐንስ ነው።
እርግጠኛ ነሽ? ቆይ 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 እርግጠኛ ነሽ ወይ ma'am?
ስለዚህ እሱ የሳለው ምን ምን
ቆይ ቆይ አንዴ ተረጋጊ። እርግጠኛ ነሽ ለስዕል አይሰገድም?
ለሌላ ለማንም ስዕል አይሰገድም። ለማንኛውም እኛ ግን ለመላእክቶችና ለድንግል ማርያም ለጌታችን ኢየሱስ ክርስቶስ እንሰግዳለን።
No እሱ ጥያቄ አይደለም። ለማርያም ትሰግዳላችሁ? ቆይ ቆይ ለማርያም ትሰግዳላችሁ?
አሁን እንሰግዳለን። አሁን እንሰግዳለን፣ እናመሰግናታለን።
ቆይ፣ እሱ ጥያቄ አይደለም። እሱ ጥያቄ አይደለም። ለስዕሏስ ለስዕሏ ይሰገዳል?
አንተ እኔን ለማወናጀ እንትን ለማለት ነው። አዎ እንሰግዳለን። ለእመቤታችን ነው የምንሰግደው፣ ለወረቀቱ ሳይሆን ስማኝ፣ ለወረቀቱ ሳይሆን የምንሰግደው ስማኝ፣ እኔና ለወረቀቱ ሳይሆን እኔ የምሰግደው ለእመቤታችን ለቅድስት ድንግል ማርያም ነው የምሰግደው።
እያወናበድኩሽ አይደለም። ለስዕሏ ይሰገዳል። ለስዕል ለማርያም አይደለም ያልኩት ለወረቀቱ
በልቤ ይዤ እሷ መሆኗን ለመግለጽ
Okay ለወረቀቱ አሰግጂማ። እሱ ገብቶኛል። ለወረቀቱ አሰግጂማ።
ለወረቀቱ ምን ብዬ ነው የምሰግድ? ለእመቤቴ ነው የምሰግደው።
Okay እርግጠኛ ነሽ ለወረቀት አይሰገድም? እርግጠኛ ነሽ?
አሁንም ደግሜ እነግርሃለሁ፣ ለወረቀት ሳይሆን እኔ የምሰግደው Okay ምን?
No እሱ ጥያቄ አይደለም። ለወረቀት አይሰገድም ወይ? ለስዕሉ ለማርያም ሳይሆን ለስዕሉ አይሰገድም?
ስዕሉ ያለው ድንግል ማርያም ከሆነች ይሰገዳል።
ለስዕሉ ራሱ አይሰገድም ወይ?
ምን ማለት ነው? አሰማኝም እንዴ?
ያልጠየኩሽ ነው
ለድንግል ማርያም ስዕሉ ያለችበት
እኮ ለስዕሉ አይሰገድም? ይሰገዳል።
ድንግል ማርያም or ሌላ መላእክቶች ከሆኑ ይሰገዳል። ምክንያቱም ማንነታቸው እየገለጸ ለእነሱ መሆኑን ካወቀ ይሰገዳል።
ለስዕል
ምክንያቱም ስዕላቶች
ለስዕል
አናስ ባይዘ የለህም point እኮ የለህም።
ቆይ mute አድርግ። ቆይ አንዴ ትልቁ ላይ አድርጉኝ፣ ትልቁ ላይ አድርጉኝ አንዴ admin ኦች ካላችሁ።
Okay፣ ይታያል ብዬ ተስፋ አድርገዋለሁ። ይሄ ተአምረ ማርያም ነው። ለስዕሏ ያልሰገደ ግን ከቆመበት ቦታ ይጥፋ፣ ስም አጠራሩም አይታወቅ አለ።
አዎ ለስዕሏ እኮ እና ለድንግል ማርያም ከሆነ ይሰገዳል እኮ ነው ያልኩህ።
ለስዕሏ ይሰገዳል አይሰገድም?
እኔም ለስዕሏ የእሷ ስዕል ከሆነ ይሰገዳል።
ለድንግል ማርያም አላልኩሽም፣ ለስዕሏ ነው ያልኩት። ለስዕሏ።
ተአምረ ማርያም ማለት የማርያም ነው። ሌላ ማን አለ? ተአምረ ማርያም እያለ አይደል?
እኮ አዎ፣ ለማርያም አይደለም ያልኩት፣ ለማርያም አይደለም የሚለው፣ ለስዕሏ ይሰገዳል አይሰገድም?
የማርያም ተአምር ማለት ነው። ተአምረ ማርያም ማለት የማርያም ነው። የማርያም ተአምራት ማለት ነው። እሱ መጽሐፍ በሙሉ ስለ ማርያም ተአምር የሚገልጽ መጽሐፍ ብቻ ነው።
እናቱ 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 እናቱ፣ እኔ እሱ ጥያቄ አይደለም። ለማርያም ትሰግዳላችሁ አትሰግዱም ጥያቄ አይደለም። ለስዕሏ ትሰግጃለሽ ወይ? ለዚህ ስዕል ቆይ ላሳይሽ። እዚህ ጋር ላለው ለዚህ ስዕል ይሰገዳል አይሰገድም? ለዚህ ስዕሉ ብቻ።
እሰግድለታለሁ፣ እሰግድለታለሁ። የምሰግድበት ምክንያት ደግሞ ማንነቷን ስለሚገልጽልኝ ብቻ ነው።
Okay። ስለዚህ ለስዕል ትሰግዳላችሁ ማለት ነው። ለዚህ ስዕል ትሰግጃለሽ።
ይሄ እናንተ የምዕመናኑን የማወጃበር
ምንድነው ማወናብደው?
እንትን አይምሮ መሳብ ብቻ ነው እንጂ ይህን አሁን ሌላ እንዲህ ምን ጥያቄ እንትን አለው?
መጽሐፉ እኮ ነው የሚለው። እኔ ምን አደረኩኝ? መጽሐፉ ነው የሚለው።
አዎ እንሰግድላታለን።
መጽሐፉ ነው የሚለው።
የእሷ ስዕል እስካለበት ድረስ ማንም ይሁን በምንም የእሷ ስዕል ከሆነ እንሰግዳለን።
ስለዚህ ለወረቀት ትሰግጃለሽ ማለት ነው። ለወረቀት ትሰግጃለሽ። ለወረቀት ማም ለወረቀት ይሰገዳል በኦርቶዶክስ ተዋሕዶ ቤተክርስቲያን አስተምሮ።
ለወረቀት ሳይሆን አሁንም ደግሜ የማላፍርበት ምነግርህ ለወረቀቱ ሳይሆን ለድንግል ማርያም በዛ ላይ ያለችበት ድንግል ማርያም ከሆነች እሰግድላታለሁ።
ይሄ ወረቀት ነው አይደለም? ይሄ ወረቀት ነው አይደለም?
እና ወረቀቱን አይደለም እኔ የምሰግድበት።
ለዚህ ወረቀት ትሰግጃለሽ አትሰግጂም?
አሁንም አልሰማኝም። እሰግዳለሁ።
ለዚህ ወረቀት።
እሷ እስካለችበት ድረስ እሰግድላታለሁ፣ አመሰግናታለሁ፣ እለምናታለሁ።
ስለዚህ ለወረቀት ትሰግዳላችሁ።
አዎ።
ስለ እሱ አይደለም ጥያቄ። ለወረቀቷ ትሰግዳላችሁ ወይ? ለዚህ ወረቀት።
ምን ማለት ነው? ለወረቀቱ እሷ ያለችበት ማን እንደው ወረቀቱ ብቻ ከሆነ አልሰግድበትም። አሁንም እየነገርኩህ ነው። ግድ ያለው ወረቀት አይሰገድም።
ይኸው መጽሐፉ ይላል ለወረቀቱ ስገዱ እያለ ነው። ይኸው ለስዕሏ ያልሰገደ ግን ከቆመበት ቦታ ይጥፋ፣ ስም አጠራሩ አይታወቅ።
እኔም እኮ ምን አልኩህ?
ለማርያም አይልም፣ ለስዕሏ ነው የሚለው።
እና እኔ ምንድን ነው የነገርኩህ? እና እኔ ምንድን ነው የነገርኩህ?
ለማርያም አይደለም የሚለው፣ ለስዕሏ። ስለዚህ ለስዕሏ ለወረቀት ትሰግጃለሽ?
መጽሐፉ ገና ለተአምረ ማርያም አይደለም እንዴ ያስከውን? ተአምረ ማርያም አይደለም
ያ እኮ ለወረቀቱ ትሰግጃለሽ ወይ?
እኮ ለማርያም ተአምር የማርያምን ስዕል ያልሰገደ ከዛ ይጥፋ ይላል። እውነት ነው። አሁንም እንሰግዳለን።
አዎ። ስለዚህ ለወረቀት ትሰግጃለሽ።
ሙሉ እሷን ብቻ ከማየት ሙሉ ተአምሯን አንብብና በእሷ ሌላ እንትን ብትለኝ እነግርህ ነበር። አሁን ለእኔ እንትን የሚያስፈልግ
ምን እኔ ጥያቄ ነው እየጠየቅኩ ያለሁት። ቆይ ቆይ፣ ጥያቄ ነው እየጠየቅኩሽ ያለሁት ማም፣ ለስዕል ለዚህ ወረቀት ይሰገዳል አይሰገድም ነው።
እና ሌላ
ለዚህ ወረቀት።
አዎ፣ ለድንግል ማርያም እንሰግዳለን።
ለማርያም አይደለም ያልኩት፣ ለዚህ ወረቀት።
ለወረቀቱ ምን ማለት ነው? እሱ ደግሞ
ለድንግል ማርያም አላልኩም። ለወረቀቱ ትሰግጃለሽ ወይ ነው።
ምክንያት እንደዛ የተባለበት ምክንያት ስዕሏን አናምንም ብሎ ለሚያዝኑ መናፍቃን ነው እንጂ ለወረቀቱ አይደለም የተጻፈው እሱ መጽሐፍ። እንደናንተ መናፍቃን እኮ ለወረቀቱ ብቻ
መጽሐፉ ይላል። መጽሐፉ ለስዕሏ ነው፣ ለስዕሏ ያልሰገደ ከቆመበት ቦታ ይጥፋ፣ ስም አጠራሩም አይታወቅ የሚለው ማለት ነው። ስለዚህ ለዚህ ለወረቀት ትሰግጃለሽ አትሰግጂም?
እኔ ማምንበት እዛው ላይ እንዳንተ ሳላጣምም መጽሐፉ እዛው ላይ ተአምረ ማርያም ስለሆነ በማርያም የማርያምን ስዕል ያልሰገደ ከቆመበት ይጥፋ ይላል። እውነት ነው። እኔም እሰግዳለሁ። ማርያምን አምንባታለሁ፣
እኔ አሁን ቆይ ቆይ ማም፣ ምኑን ነው ያጣመምኩት? አሁን ማም ቆይ አንዴ፣ ምኑን ነው ያጣመምኩት?
Okay፣ እሺ።
መጽሐፉ ለስዕሏ ያልሰገደ ግን ከቆመበት ቦታ ይጥፋ፣ ስም አጠራሩም አይታወቅ እያለ መጽሐፉን የተናገረው እኔ አይደለሁም። ስለዚህ ለእሷ ሳይሆን ቆይ አንዴ አዳምጪ፣ አንዴ አዳምጪ፣ አንዴ አዳምጪ።
እኮ እውነት ነው። አሁንም እውነት ነው። እውነት ነው።
ለማርያም ሳይሆን ለዚህ ወረቀት፣ ለማርያም እያልኩ አይደለም። ለዚህ ወረቀት በዚህ መልኩ ለዚህ ወረቀት ትሰግጃለሽ? ለወረቀቱ።
አሁንም ደግሜ የምነግርህ ለወረቀቱ ሳይሆን ለስዕሏ ለእሷ ነው የምሰግደው።
This is so sad. ይኸው ለወረቀቱ ካልሰገድሽ ትጥፋ እያለ ነው መጽሐፉ። ስም አጠራሩ አይታወቅም።
ስዕሏ ይላል እንጂ ለወረቀቱ የሚል የለውም። እሱ ላይ ለስዕሏ ነው የሚለው።
ይኸው ለስዕል ስዕል ወረቀት ነው አይደለም?
ለወረቀቱ ብሎ የለውም። ስዕል ማለት የእሷን ስዕል ነው ያወራው።
አካል አለው ስዕል ህይወት አለው
ወረቀቱ ብቻ ወረቀት ብቻውን ላይ ስዕል አለው እንዴ? ለወረቀት የሚል የለውም እዚህ ላይ፣ ለስዕሏ ነው የሚለው። ለስዕሏ ደግሞ እንሰግዳለን።
እኮ። ስዕል ምንድን ነው? ወረቀት አይደለም? ህይወት አለው?
ምን ማለት ነው? ወረቀት
ስዕል ወረቀት ህይወት አለው? የሆነ
እንጨት ላይ አይሳልም፣ ሌላ ቦታ ላይ አይሳልም፣ ይሳላል።
እ? ምን ላይ?
ስዕል ወረቀት ላይ ብቻ አይደለም የሚሳለው፣ ለስዕሏ ያልሰገደ በሙሉ ነው የሚለው። ስለዚህ እንሰግዳለን።
ያው ስዕል ድንጋይ ላይ ምናምን ሊሳል ይችላል፣ ችግር የለውም። ድንጋይ ድንጋይ ላይ ለድንጋይ ትሰግጃለሽ ወይ ታዲያ?
Okay። ስለዚህ ለወረቀቱ የሚል እዛ እስከሌለ ድረስ፣ ለወረቀቱ የሚል እስከሌለ ድረስ
ችግር የለውም። ለድንጋይ ለድንጋይ ቆይ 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 ቆይ፣ ችግር የለውም። ይሄ ስዕል የሚሳለው ወይ ድንጋይ ላይ ወይ ወረቀት ላይ ምናምን ሊሳል ይችላል። Okay፣ ለድንጋይ or ለወረቀት ትሰግጃለሽ? የባሰ አታምጪ እንደሆነ።
እኔ ለድንጋይ አይደለም። እኔም ደግሜ አሁንም እየነገርኩ ነው። ለድንጋዩ እር ለምን ሳይሆን የእሷ ስዕል እስካለበት ድረስ የትም ቦታ ላይ ቢሆንም እሰግዳለሁ። የእሷ ስዕል ካለበት የትም ይሁን የትም
ለስዕሏ ነው። እኔ ደግሞ ስለ እሷ አይደለም ጥያቄ። አንድ አዳምጪ። እኔ እንደዚህ አልተውሽም።
ለስዕሏ እኔ ለስዕሏ ነው
እኔ ቆይ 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 ቆይ
አንድ ነገር ልንገርህ፣ ያመጣኸው አዲስ ነገር አይደለም። አዎ እንሰግዳለን
ቆይ እባክህ።
እኮ እኔ እኮ ይገርመኛል።
ለመብራት። እኔ አንድ ጥያቄ ልመልስልህ።
ሌላ ነገር ቢሆንስ okay፣ ለስዕሏ የሚለው
አዎ ለወረቀት
የተጻፈ
ለወረቀት ቢሆን
ትሰግዳለህ?
የተደበቀ አይደለም ያወጣኸው።
ኖሮ እኔ እንትን ልል ነበረ።
አረ ተረጋጋ።
ይኸውልህ Whatever ወረቀት ልንገርህ፣ አንዴ አስጨርሰኝ ወንድሜ።
ቆይ ቆይ፣ ለወረቀት ትሰግዳለህ?
እንዴ ለምን ለወረቀት የሚላለ እንደዚህ ለስዕሏ ነው የሚለው። ስዕሏን ደግሞ እናምንበታለን እኛ።
ቆይ ቆይ፣ ስዕል ማለት ቆይ ቆይ፣ ስዕል የሚሳለው ወይ ወረቀት ላይ ወይ ደግሞ ድንጋይ ላይ ምናምን ነው እና በሁለቱም ብትወስጂው ወይ ለድንጋይ ወይ ደግሞ ለወረቀት ትሰግጃለሽ ወይ ነው እያልኩሽ ያለሁት። ምክንያቱም ለስዕሏ ያልሰገደ ነው የሚለው።
እዚህ ላይ ደግሞ ምክንያቱም እኮ እሱ የሚለው ለስዕሏ ነው የሚለው እንጂ ለወረቀቱ ወይ ለድንጋዩ ብሎ አይደለም የጻፈልህ።
ስዕል ወረቀት ነው፣ ህይወት አለው ስዕል።
ለስዕሏ ነው።
ይሄ ለዚህ ስዕል አሁን ትሰግጃ፣ ይሄ ህይወት አለው ይሄ ስዕሉ።
ልብ እኛ ሳይሆን እኛ ሀጣናዎች አሁን እንትን እያልን አይደለም፣ ግን በልብ ቀና ሄደህ ለምነህ ጸሎት አድርግ ይገለጽልሃል።
አሃ
እናንተ ይሁን ጸበል ጸሎት አድርጋችሁ እንኳን ምንም እንትን አይላል። እኛ ግን ሱባኤ or የሆነ የሚባል አለ። እዛ ገብተህ ንጹህ ልብ ካለ ይገለጽልሃል።
Okay። ስለዚህ ቆይ ቆይ በቃ በጸሎት ነው በጸሎት ነው የሚመጣ።
ስዕላቶች ያናገሯቸውም ያሏቸውም ሰዎች ስላሉ ለምሳሌ
ቆይ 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 አንዴ ተረጋጊ፣ አንዴ ተረጋጊ። ሚስጥር ነው አይገለጽም።
መናፍቃን ከሆንክ አይገለጽልህም። እንዴት ብሎ ይገለጽልሃል?
አይ ዝም ብለሽ ለፋሻ ታዲያ።
እኛ ከወረቀት ይልቅ በሰማይም ተገልጻልናለች። በሰማይ በኦር እኛ ለእኛ ባይገለጽልን የተገለጸችላቸው ሰዎች አሉ። Okay ስለዚህ
አይ በቃ ለእኛ ካልተገለጸልን እኛ ምን እናደርጋለን? እናንተ አሁን ለወረቀት እየሰገዳችሁ
ጸሎት አድርግ፣ ጸሎት አድርግና ካልተገለጠልህ okay ጸሎት አድርግ።
ለወረቀት ለመስገድ ለዚህ ለወረቀት ለመስገድ
አይዘዊ ወንድሜ የትም አይተው አያውቁም።
እና
ለስዕል ያልሰገደ ይጥፋ ምናምን ብለው ማውራት የጀመሩት መናፍቃኖች የሚሉት አንሰግድም ስላለን ነው። እነሱም እኮ አይተው አይሰግዱ።
በቃ በቃ መልስ ተመልሶልኛል። አመሰግናለሁ።
አይ ቆይ አንዴ ማማ እንዳትወጪ፣ ቆይ አንዴ ቆይ ቆይ አንዴ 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 አዳምጪ።
መልስ ደግሞ የላችሁም። Okay እኔ አሁን ያልኩበት ምክንያት ሌላ ጥያቄን አቅርቤ የነበርኩት ጸበል ቦታ ሄደን የድንግል ማርያም ሰው ያልቀረጸው ያለው እምነት ጸበል አለ ያድነናል። ግን ለምንድን ነው ታዲያ አላህ ነው ብቻ ነው እንትን ካላችሁ ለምንድን ነው የጌታችን ኢየሱስ ክርስቶስ ስዕል ያለበት እዛ ሰው ያልቀረጸው ያላለው ተአምር የተፈጠረበት ጸበል ያለ ለምንድን ነው?
ኧረ አንዴ ተረጋጊ። ቆይ እሺ ችግር የለውም። ህንድም አላቸው እናቴ ቆይ አንዴ ቆይ እሺ አንዴ ህንድም አላቸው ተአምር የሚያደርግ ላም አላቸው አልተፈጠረም ብለው የሚያስቡት እሱ አይደለም point ኡ።
እኔ በአይኔ ያየሁትን ነው። እኔ በአይኔ ያየሁትን ማልነግርህ
ቆይ እነሱም በአይናቸው አይተውታል። አሁን ስለ ስግደቱ አይደለም point ኡ ምንድን ነው?
ስለ ራሳቸው ሃይማኖት እኔ አይገባኝም። ስለ ራሴ እንጂ ስለ ሰው የተገለጸለት ምን ብዬ ነው የማየው?
ቆይ እሺ አንዴ ቆይ ኧረ አንዴ ተረጋጊ አንዴ ቆይ እሺ አንዴ ቆይ ለማርያም የምትሰግጂው ማርያም ለስዕሏ ሳይሆን ለማርያም ነው የምሰግደው እንጂ እዚህ ጋር ያለው ቅርጽ አይደለም ብለሻል አይደለም?
ለራሴ ያመነበትን okay። እናንተ ግን እስላም ነው ብቻ ብላችሁ አላህ ነው የሚባል ስለምታምኑ ለቅርጹ አይደለም። የማርያም ስዕል እስካለበት ድረስ ለወረቀቱ ሳይሆን ለወረቀት ነው የምሰግዱ ነው ያለኝ እሱ።
እሺ ቆይ እሺ ችግር የለውም ችግር የለውም። አዎ አዎ ገባኝ ገባኝ አዎ ገባን ገባን።
እኔ ግን ለወረቀቱ ሳይሆን ለስዕሏ ነው ለእሷ ነው የምሰግደው ነው ያልኩት።
ኦርቶዶክስ ከሆንሽ ወላዲተ እግዚእ እስመ ወለድኪ ለንግሥት መንከረ ምስጢር ሀደረ ለኪ ለመድኃኔ ዘእንበለ ሩሃ እስመ ኢንከል ፈቃደ ፈቅድ ንግረ የሚለው ግዕዙ ለመስቀልም እንሰግዳለን የሚለው ለመስቀል ስገዱለት የሚለው ግዕዙ መስቀሉ ሕይወት አለው
እንደዛ አይደለም።
ነው? እንደዛ ነው።
አንደኛ ጌታችን ኢየሱስ ክርስቶስ ስለተሰቀለበት በመስቀል ስላዳነን አንደኛ
ያው ቆይ አንዴ እንደዚህ ይላል ለመስቀል ያው ቆይ አንዴ
እኔ No እኔ የመጽሐፍ ቅዱስ or እንትን ላወራ አይደለም የመጣሁት። ምክንያቱም ከዛ በላይ የሚያውቁ ብዙ ሰዎች አሉ እና ከኔ ጋር ስለተከራከርክ ኦርቶዶክስ ተዋሕዶ መልስ የላትም ማለት አይደለም።
ቆይ አንዴ እኮ ተረጋጊ አንዴ የማርያምን ተስማማን። በቃ ለማርያም ነው ለስዕሉ አይደለም። በቃ ተስማማን።
Okay።
እዚህ ጋር ሕያው ዘወርደ ውስተ ደብረ ሲና ወውሃ ህገ ለሙሴ ወከደነ ርእሰ ደብረ በጊመ ለስግዱ መስቀሉ የሚለው ለመስቀሉ የምትሰግጂው መስቀሉ ሕይወት አለው ወይ ያልኩሽ ነው። ለዛ እንጨት የምትሰግጂው።
እና ደግሞ እየነገርኩህ እኮ ነው። እኔ ደግሞ ለመስቀሉ የምሰግድበት መስቀሉ የማምንበት አንደኛ ጌታችን አንደኛ ጌታችን አንደኛ ጌታችን አንደኛ ጌታችን አንደኛ ጌታችን ኢየሱስ ክርስቶስ አምስት አይነት መስቀላት አሉ። ውስጥ ገብተህ አንብብ።
እኮ ምን የሚል መስቀል?
እኔ አልኩ እኔ አላውቃቸውማ። እኔ ምን መጽሐፍ ቅዱስ አንባቢ or እንትን ነኝ አላልኩም እኮ። እኔ በአይኔ ያየሁት ተአምር ልጠይቃቸው ብዬ ነው የገባሁት።
እኮ እየነገርኩሽ እኮ ነው።
ምክንያቱም እኔ ይህን አንብቤ እናንተ ጋር መጨቃጨቅ አልፈልግማ።
ለመስቀሉ ስገጂ አሁን አንቺ ቆይ አሁን አንቺ ቆይ አንዴ አንዴ ቆይ
እንደዚህ አላወራችሁም። ምክንያቱም እንደዚህ ብላችሁ እናንተ የሰው ትኩረት መሳብ ነው የምትፈልጉ። ሌላ አትፈልጉ።
እሺ አንዴ ቆይ። አሁን አንቺ እኛ ሰፈር ጣውላ ቤት የተሰራ መስቀል አምጥቼ ባሳልምሽ ለዛ መስቀል የምትሰግጂውና የምትሳለሚው
እስካመንክበት ድረስ እኛ እንጨት ነው ምናምን ብለን አይደለም። እመንበት። ጌታችን ኢየሱስ ክርስቶስ ያድናል ብሎናል፣ አድኖናልም፣ በመስቀሉ ድነናልም። ስለዚህ ከዳንንበት ድረስ እንሰግድበታለን። ለዳነው ነገር
በዛ እንጨት ይዳናል።
አዎ የዳንም አለ።
ኧረ በቃ ቀጥሉ፣ አነስ ቀጥል።
Okay።
እሺ፣ ይበቃታል። ግን እኛ ለዚህ ይሄ ጣዖት አምልኮ ነው። እንዲህ ለዚህ ስዕል ለወረቀት አይሰገድም፣ ለእንጨት አይሰገድም።
እኛ መጽሐፍ ቅዱስ ጣዖት አምልኩ ብሎ እንትን አላለንም።
Okay
ምክንያቱም እኛ ድንግል ማርያም እንትን የምንባት ስለተገለጸችልን ብቻ ነው።
ለስዕል ለእንጨት መስገድ ለእንጨት ለዚህ መስገድ ለዚህ ስዕል ለስዕል አንሰግድም። እኛ ለስዕል ለእንጨት አይሰግድም።
እኮ ነገርኳችሁ። ማሰግድበት ምክንያት አንድ ነገር ልንገራችሁ። አንድ ነገር No፣ እኔ ለአንተ አንድ ነገር ልጠይቅህ፣ የማሰግድበት ምክንያት ልንገርህ።
ግዑዝ ነገር ለምን ነው የምትሰግጂው? No፣ እኔ የማልሰግድበትን እየነገርኩሽ እኮ ነው።
ምክንያቱም ይህ ነው ተብሎ የሚጨበጥ እንትን የላችሁም፣ የተገለጸላችሁ ነገርም የለም።
የማልሰግድበትን ምክንያት እየነገርኩሽ እኮ ነው።
ይህ ነው ብሎ
ምኑን ነው አንቺ የምትነግሪኝ?
ነገርኩ እኮ። የእናንተ እምነት አላህ ብሎ የምታምኑበት ምንም ተገልጾላችሁ አያውቅም። ልታመልኩት ልስሉ ብትሉም አታውቁትማ። ምኑን ትስሉታላችሁ?
No እኛ ሙስሊም ቆይ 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 ቆይ፣ እኛ ሙስሊሞች አምላካችን እንደዚህ የሚገለጥ እንደዚህ እንደ ይሄን ይመስላል እንዲህ አይነት ህፃን ልጅ ነው ብለን አናምንም።
የምታምኑበትም የላችሁም።
ይሄን ሰው እንዴት ያመልካል? ወንድ ልጅ እንዴት ያመልካል ሰው? እኛ ወንድ ልጅ ነው አምላካችን ብለን አናምንም።
አላህ ወንድ ነው ነው የሚለው።
ወንድ ልጅ ነው አምላክ።
አላህ ወንድ ነው። አላህ ወንድ ነው ብሎ አላችሁ።
ማስረጃ አምጪ፣ ማስረጃ አምጪ።
እናንተ የራሳችሁ መጽሐፍ አለ። እፎይ ውስጥ ገብተህ ጠይቅ።
ትልቁ ላይ አረግሻለሁ።
እፎይ ውስጥ ገብተህ ጠይቅ።
ቆይ ቆይ ቆይ፣ ትልቁ ላይ አረግሻለሁ።
ቁርአናችሁ የለኝማ እኔ ጋር ቁርአናችሁ የለኝም።
ማስረጃ አምጪ።
ሂዱና የእጅ ቀዝቃዛ ሁለት እግሩ ኩፍ ላይ ያስቀመጠ አላህ ነው ያላችሁ።
ጥቀሽልኝ፣ ጥቀሽልኝ፣ ቦታ ጥቀሽልኝ፣ ችግር የለውም። ቦታ ጥቀሽልኝ፣ ችግር የለውም።
እኔ ሂዱ እፎይ ውስጥ ገብተህ ጠይቅ። እኔ ቁርአናችሁ የለኝም፣ ስልኬ ሌላ ስልክም የለኝም።
አይ ጥሪው፣ እሱን ጥሪው፣ የሚወያይ ከሆነ ጥሪው፣ እሱን ራሱ ማለት ነው።
ገብተህ ጠይቅ።
አረ መጥቶ ይወያይ፣ መጥቶ ይወያይ፣ ጥሪው ከፈለገ እሱን ማለት ነው።
እሺ እኔ መጠየቅ እችላለሁ።
እኔ ስለ ራሴ እንጂ ስለ እንትን አይደለም።
እያስወረዳችሁኝ ነው።
እኔ እኮ ያም አሁን እናንተ አሁን ለአላህ
ቆይ በቃ በቃ ማስረጃ ሳይኖርሽ አታውሪ እና ዩቱብ fallacy ም አትስሪ።
እኔ
ሁሱ I think መጥቷል መሰለኝ። ሁሱ አለ።
እያስወረዳችሁኝ ነው። እኔ ጥያቄ ነበረኝ ግን ሶስት ያስወረዳችሁ ክፉ ነገር አልተናገርኩም ነበረ ግን እ
መሀል ላይ የገባህ አስቸገርክ፣ ማዳመጥ አትችልም።
አዎ mute ማድረግ ትችላለህ፣ ግን it's okay ማስወረድ አልነበረብህም።
እሱ እናንተን
ነኝ የሚል እየመጣ ነው። ምንድን ነው?
እሱ እኔ እናንተን ቀጥል የጀመርነው እኔ ቅድሙን እየጠበቅኩ ነበር።
ቆይ አንድ ጊዜ አንድ ጊዜ saved አንድ ጊዜ አንዴ ላውራ ወንድሜ፣ ካላስቸገርኳችሁ like ውይይቱን መረበሽ ምናምን አልፈልግም። ጸባይ ባለው ነው። ካልተመቻችሁ it's okay። በሀሳብ መሀል እያወረዳችሁኝ ስለሆነ ብዬ ነው። በሰላማዊ ወይ ክፉ ነገር ወይ violent የሆነ ነገር አልተናገርኩኝም። እና የምትፈቅዱልኝ ከሆነ እኔና ሁሱ እናወራ ፈልጌ ነው።
እሺ።
እሺ አመሰግናለሁ። ምንድነው ልጠይቅህ የፈለኩት ቅድም I think ወደ ሰላት ገባህ መሰለኝ። በሰባተኛው century ማለትም መሐመድ በ632 ከሞቱ ጀምሮ እስከ ሰባተኛው century ድረስ ወይ ደግሞ እስከ ሞቱበት ድረስ በመካ ኖረዋል ብላችሁ ታምናላችሁ አይደለ? ምን አልከኝ? ድምጽ አይሰማም።
እየሰማህ ነው። ጥያቄን ጨርስና መልስልኝ ስትል ጊዜ ንገረኝ። ጨርስ።
አዎ። እና ምንድን ነው evidence ኣችሁ? ለምሳሌ አሁን አንድ ንጉስ ወይ ደግሞ አንድ ገዢ እንደ መሐመድ የነበረው ኃይል የነበረው ሰው በአንድ ሀገር ላይ ሲኖር ወይ የገነባው ቤት ይኖረዋል፣ ወይ ሳንቲሞች ይኖሩታል፣ ወይ የጻፋቸው ጽሁፎች ይኖራሉ። ገባ? አሊያም ደግሞ ካርታው ላይ በዛን ጊዜ trade route የ Arabian trade route በነበረው map ላይ ያቺ ከተማ exist ልታደርግ ይገባል አይደለም? ስለዚህ በሰባተኛው century ማለትም መሐመድ ኖረው እስከ ሞቱበት ድረስ እንደውም እስካለፉበት እስከ 740 ወይም ደግሞ 720 ድረስ ማስረጃ የለም። እና ምንድነው evidence ኣችሁ?
መካ በዛ ቦታ ስለመኖሯ
ደመደምክ?
እኮ አልደመደምኩም፣ እየጠየቅኩ ነው። እኔ ያየሁትን ስላየሁኝ አንተ evidence ን እንድትሰጠኝ ነው እየጠየቅኩ ያለሁት። አልደመደምኩም ወንድሜ።
ጥያቄህን ጨርስና ከዚያ
ብደመደምማ ለመጠየቅ አልመጣም ነበር። እሱ ገባ ስላልደመደምኩኝ ነው። እና ምንድን ነው አሁን ከሁለተኛው century ጀምሮ አሁን እዚህ ጋር ስንት ሰው አለ? 1700 ሰው አለ። ሁሉም ጎግል አለው። ጎግል ያድርግ፣ መረጃ ይፍረደን። አንተም ያኔ ጋር ያለውን ነገር ማለት ይችላል። ምክንያቱም አሁን አንድ ስልክ ስለያዝኩ ማስረጃዎች ማውጣት አልችልም መንገድ ላይ ስለሆንኩኝ ማለት ከይቅርታ ጋር። እና ሁላችንም ማለት በሰባተኛው century really መካ exist አድርጋለች ወይ? መሐመድ እስከነበረ በዛ ቦታ ላይ መሐመድ አለ ወይ?
መካ የሚባል የለም እያልክ አላ የለም የለም እያልከን ነው።
ቆይ አንድ ጊዜ አስጨርሰኝ። አዎ አንደኛ የለም፣ ሁለተኛ መሐመድም ራሱ በመካ አልነበረም።
ና ክፈትና አሳየን ማስረጃ።
ይኸውልህ አልኩህ እኮ መንገድ ላይ Okay sorry።
አሳየን። ማስረጃ ችግር የለውም። በቃ አነስ ስልክ እዛ ሌላ ስልክ ስለያዘ አንተ ስልክ ስላነስክ በቃ እሱ ከፍቶ ያሳየን ነው። ማስረጃ ንገረው አንተ።
Okay
ንገረው መካ እንደሌለ ጭራሽ እያለ ነው። አነስ
Okay ጎግል የሁለት ቆይ ወይ sorry አንድ ጊዜ ይቅርታ እየነዳሁ ስለሆንኩኝ ነው ይቅርታ።
ቆይ
Okay በሁለተኛው century በስድስተኛው አምስተኛው century የ Arabian trade route map ኦች አሉ። Okay ጎግል ላይ search አድርገን እናውጣቸው። እዛ ላይ መካ የሚል አለ ወይ ያሳያሉ።
አሳየን አሳየን።
ንገረኝ፣ ምንድን ነው ማስረጃ የፈለግከው? ሁሱ ምን ላውጣለት?
Search አድርገህ
ቶሎ በል ስጠን።
ያልኩህን search አድርገው
ጭራሽ እኔ ነው search ማድረግልህ? አታውቀውም? አታውቀውም?
ስማ ይኸውልህ ጭራሽ ምንም እኮ ይሄን እንትን የሚያስብልህ ነገር አይደለም። እየነገርኩ ነው። አንድ ስልክ ነው መንገድ ላይ ነው ያለሁት።
አይ ድምዳሜ ሰጠህ። መካ ቆይ ቆይ መካ exist አላደረገችም ከነቢዩ ሰለም በፊት exist አላደረገችም ብለህ ድምዳሜ ሰጠህ እና ለዛ evidence አምጣ።
Okay no እኔ ይኸውልህ እሱ ነብዩ መሐመድ ከሞቱ በኋላ ራሱ exist አላደረገችም እኮ እያልኩ እኮ ነው።
አይ ይሄ በቃ በጣም
መረጃ እናንተ አሁን ውይ በእናትህ ወንድሜ ይኸውልህ እንትን አናድርገው፣ ክርክር እኮ አይደለም። እኔ ይሄን አቀርባለሁ።
በቃ እሺ mute አድርግ ልስጥህ።
ልጨርስ አልጨረስኩም ወንድሜ እኮ አንድ ጥያቄ ልጨርስና እዘጋለሁ።
እኔ evidence ልስጥህ፣ mute አድርግ ልስጥህ evidence።
It's okay አመት አላወራም አልጨረስኩኝም ወንድሜ።
ሰምቼዋለሁ ጥያቄ
ወይ ደግሞ ሁሱ እንትን ይበልና ልናገር እ ይሄኛው የስንተኛው century ነው?
እሺ ቀጥል ቀጥል
አሳየኝ።
ቀጥል፣ ቀጥል፣ ችግር የለውም።
ሶስተኛው አይደል? Okay በጣም አሪፍ። አዎ። ስለዚህ መሐመድ በዛ ህይወት በዛ ጊዜ ከነበር ሳንቲሞቹ የታሉ? ቤተ መንግስቶቹ የታሉ? ይኖርባቸው የነበሩ እንትኖች ምንድነው? አሁን ላይ ያለን archaeological evidence ኣችን እስቲ ንገረኝ። ሌላ ጥያቄ ካለ ጨምር ካልክ ጨምራለሁ፣ ግን it's okay እንመልስልኝ።
ቆይ አሁን ጥያቄውን change አታደርገው። አንዴ mute አድርገዋል። ጥያቄውን change አታደርገውና የጠየቅኩህ ጥያቄ ቆይ አንዴ ኧረ mute አድርግ አድርግ ጠይቀሃል።
Change አላደረኩም። አረ ይኸውልህ ይኸውልህ
አንዴ mute አድርግ
ኧረ በስመ አብ
እባክህ ያለ mute አድርግና
ልመልስ።
እኔ ከሁሱ
እባክህን አዳምጥ፣ ረጋ በልህ። እንዴ መካ እንደነበረ ግን በቃ ረጋ ብለህ በቃ ይኸው ሊያሳየን يلا።
ኧረ ተረጋግቻለሁ። እሺ እሺ Okay
Okay እሺ Diodorus of Sicily historian ነው፣ ጥንታዊ historian ነው። መቼ የነበረ ነው? ከ80 እስከ 20 before common era ከኢየሱስ ክርስቶስ በፊት የነበረ አካል ነው እና historian ነው ይሄ ሰው ይሄውና እና በመጽሐፉ ላይ ጥንታዊ ሰው ነው እና ስለ መካ ሲናገር historian ነው፣ ከኢየሱስም በፊት የነበረ ሰው ነው እና ስለ መካ ሲናገር ምን ብሎ ተናገረ? "And a temple has been set up there" አለ, "which is very holy and exceedingly revered by all the Arabians" በማለት ይናገራል። ቤተ መቅደስ እዛ ቤተ መቅደስ እያሉ ነው የሚጠሩት። ቤተ መቅደስ እዛ አለ ቆሟል እያለ ይናገራል። በሁሉም በ Arabian ዘንድ በ Arabian ህዝቦች ዘንድ የተከበረ የሆነ ቤተ መንግስት እዛ አለ በማለት ይህ ጥንታዊ ሰው Diodorus of Sicily ይናገራል። እና ኤድዋርድ ጊበን historian ነው። I think የምታውቀው ይመስለኛል ኤድዋርድ ጊበንን ቢያንስ ቢያንስ ማለት ነው። የ9 century historian ነው። ስለዚህ ሰው ሲናገር ማለት ነው "The genuine antiquity of the Kaaba ascends beyond the Christian era" አለ። የ Christian era ን ይቀድም ነበር አለ። ካባ ማለት ነው። ክርስትናን ይቀድም ነበረ። Describing the coast of the Red Sea, the Greek historian Diodorus has remarked between the Tomadiates and the Sabians a famous temple whose superior sanctity was revered by all the Arabians በማለት መሐመድ እያለ ይጠቅሷል ማለት ነው።
ያዝልኝ። አዎ በጣም ጥሩ። Okay እዛ ጋር አሁን ያወጣው ማስረጃ ላይ ይኸውልህ ከታች መሐመድ ይላል። በዛን ጊዜ መሐመድ እንጂ መሐመድ አልነበረም።
ምክንያቱም እነዛ አናባቢ vowel ኦቹ after 7 century የመጡ አናባቢዎች ናቸው።
ይሄ እየነገርኩህ እኮ ነው።
አንዴ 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 ወንድም ሀሳብ ነው የምንሸጠው።
ስምህ ማን ነው? ስምህ ማን ነው?
የኔ ዮሐንስ።
አዎ እየነገርኩ ነው። ይሄ ኤድዋርድ ጊበን 11 century historian ነው፣ ቅርብ ጊዜ የነበረ ነው። ነገር ግን የዚህን ሰው የዲድሮስ of ሲሲሊን quotation ነው እየጠቀሰ ያለው።
Okay እሺ፣ where is መካ? መካ የሚል የት አለ? መካ የሚል ስም አውጣልኝ ወንድሜ። ሌላውን መካን ይሄ ካባ ሌላ ታሪክ ነው። መካ የሚል እዛ ካርታ ላይ አሳየኝ። ምክንያቱም በዛን ጊዜ እንዲያውም በዛን ጊዜ የተገኙ coin ኦች እንዲሁም የመስቀል ምልክት ያለባቸው ድንጋይ ላይ የተጻፉት ደግሞ ጎንና
አንድ ና ማስረጃ አምጣ፣ ማስረጃ አምጣ። ቆይ ቆይ አንዴ፣ አሁን ምን ታደርጋለህ መሰለህ?
ይኸውልህ መንገድ ላይ ነኝ ያለሁት ወንድም፣ በጣም ለዛ ነው መጀመሪያ ላይ ይኸውልህ አንድ ጊዜ
የመስቀል ቆይ ቆይ አንዴ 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 እባክህ ተደርበህ አታውራ። አንዴ አዳምጥ።
አንተ ነህ ተደርበህ እያወራህ ያለኸው።
መስቀል ብለሃል እና ቆይ ቆይ አንተ ነህ ተደርበህ እያወራ እያብራራው ነው የገባኸው ራሱ ማለት ነው። መስቀል ብለሃል እና መስቀል ላልከው ማስረጃ ታወጣለህ። ሲጀመር ይሄ ነው የመጀመሪያው ዲደሮስ of ሲሲሊን የጠቀስኩልህ። ዲደሮስ of ሲሲሊ ከኢየሱስ ቅድመ ልደት ከ80 እስከ 20 before common era የነበረ ሰው ነው። የዚህን ሰው quotation አስቀምጬ የዚህን ሰው quotation ደግሞ historian ኦች ደግሞ ምን ብሎ አስቀምጡት የሚለውን ኤድዋርድ ጊበን ቅርብ ጊዜ የነበረ 19 century እንትን ነው historian ነው። የዛን ሰው quotation ካባ Christian era ን ascend እንደምታደርግ እንደምትቀድም የተናገረበትን ማለት ነው። ያም ደግሞ ከምን ተነስቶ ነው? የ historian ዲድረስን በመጥቀስ ተነስቶ ቆይ፣ አረ ተደርባ አታውራ፣ አረ ተደርባ አታውራ፣ ገና ማስረጃ ጠይቃለሁ።
ወንድም
ያንን ያስቀምጠው ማለት ነው።
እኔ ነው እኮ እያቋረጥከኝ ያለኸው።
አንድ እሱ ነው።
እሺ አንድ እኔ ደግሞ ልቀጥልልህ እዚህ ጋር።
አይ እያብራራው ነው የገባኸው።
እኔ አሁን ይኸውልህ እንደዛ ደግሞ ከጠቀስክ ይኸውልህ ፓትሪሻ ክሮና ብላችሁ ስልክ የያዛችሁ መጀመሪያ by the way ስገባ ይቅርታ ጠይቄያለሁ። መንገድ ላይ ስለሆንኩ አንድ ስልክ ይዤ ስለወጣው ያሉኝ ማስረጃዎች ቤት ስለሆኑ ነው። ከይቅርታ ጋር ነው መጀመሪያም ስገባ ገባ። ለዛ ነው እንጂ it's okay።
እንትን አድርጋ ማስረጃ ይዘና ማስረጃ ይዘህ ቤት ስትገባ አውራ።
ይሄን ሀሳብ ሳነሳ ያለ ማስረጃ ችግር የለውም። ይኸው ጎግል ስላለ it's okay። አታውርደኝ please። እዚህ ጋር ሀሳብ 1600 ሰው አለ።
ኧረ አላወርድህም፣ ችግር የለውም።
ሀሳብ እንሽጥ። አዎ እያወረዳችሁ ስለሆነ ነው።
እሺ ይሰማል ዮሐንስ?
ሁሱ ይሰማኛል።
ዮሐንስ
አንድ ጊዜ ልጨርስ።
ከተሰማ በቃ ይኸውልህ፣ ከተሰማ ምን ታደርጋለህ? ማስረጃ ይዘህ ራስህ ማውጣት በምትችልበት ጊዜ ትመጣለህ። ክርስቲያን አይደል እምነትህ? ክርስትና ነው አይደል እምነትህ?
ኦርቶዶክስ ነው። ይኸውልህ እኔ እኮ የገባሁት ይኸውልህ ማስረጃ አላችሁ።
አንድ
It's okay። አንድ ነገር ልጠይቅህ ሁሱ
እባክህ አንድ ጊዜ እባክህ አንድ ጊዜ ለምትናገረው ንግግር ማስረጃ ማቅረብ አትችልም አይደለ?
Wow እሺ
በምትችልበት ጊዜ ትመጣና የዛኔ እያወጣ ታወራለህ።
Okay። እናንተ ማስረጃ ማቅረብ ትችላላችሁ ለጠየቁ ነገር።
ተረጋጋ እንጂ ቀስ በል። በፈጣሪ
አረ ወንድሜ በጣም እንትን ተረጋጋ እያልከኝ ነው፣ ግን በጣም ተረጋግቼ ነው እያወራሁት ያለሁት።
አታዳምጥም?
እሱ በጣም ማርያምን በጣም
እሺ ከታች ያለው ልጅ እንዲህ አይነት ሰው አልወድም ነው። ማዳመጥ አይፈልግም፣ የራሱን ለመናገር ነው የሚፈልገው። አዳመጥነህ አውጡልኝ እዚህ ቦታ አልክ ወጣለህ። ሹ ያለ
በቃ እኔ እናንተ እናውራ ወንድሜ።
እሺ፣ አውራ አውራ።
በቃ ፍሬ ያለው ወሬ።
አይ ቀጥል፣ እየሰማህ ነው።
እሺ ቅድም I think I guess አሁን እናንተ ባስተምሮታችሁ መሰረት ኢየሱስ ክርስቶስ ስለ አምላክ አስተምሯል ብላችሁ ታምናላችሁ አይደል? በቃ እኔ እስኪ አንድ መጽሐፍ ቅዱሳዊ ማስረጃ አሳየኝ። ኢየሱስ ክርስቶስ ስለ አምላክ አምልኮ ብሎ ያስተማረበት።
ዮሐንስ ወንጌል ምዕራፍ 20 ቁጥር 17።
ምን ይላል እሱ ላይ?
ወደ አምላኬ ወደ አምላካችሁ አድርጋለሁ ይላል።
No ያለውን እኮ አይደለም ያስተማረው። አሁን እኔ አሁን በብዛት ሙስሊሞችን ስጠይቅ ኢሳ ለምን መጣ ስላቸው ስለ አላህ ሊያስተምር ህዝቦቹን ስለ እግዚአብሔር ወይም ደግሞ ስለ ፈጣሪ ሊያስተምር ይሉኛል። እኔ አንድም ቦታ መጽሐፍ ቅዱስ ላይ አንብቤያለሁ። አንድም ቦታ እግዚአብሔርን አምልኩ ከጣዖት ሽሹ ብሎ ያስተማረበት ቦታ የለም።
ከአንድሽ አውጣለት፣ አንዴ አነሳ ያውጣለት፣ ክፈትለት እና ኢየሱስ ክርስቶስ አምላኩን አምልኩ ብሎ አላስተማረም እያልክን ነው?
አንድም ቦታ ህዝብ ሰብስቦ ያስተማረበት ቦታ የለም።
ያው እና እሺ፣ ይሄ የክርስቶስ ትምህርት አይደለም መጽሐፍ ቅዱስ ላይ ያለው እያልከን ነው? እዛ ጋር አምላኩ ማን እንደሆነ ወደ አምላኩ እንደሚሄድ ሁሉ አስተምሯል።
እኮ ወደ አምላኩ እንደሚሄድ ተናግሯቸዋል። እንደሚሰቀልም ብዙ ብዙ ነገር ነግሯቸዋል። ግን ህዝቡን መጥቶ ህዝቡ አምላክን ተማረ
ወደ አምላኬ ወደ አምላካችሁ አድርጋለሁ ብሎ ያስተማረው ማን ነው? እዚህ ጋር ያውና እዚህ ጋር ዮሐንስ ወንጌል ምዕራፍ 20 ቁጥር 17።
እኮ ተይ አትንኪኝ፣ ገና ወደ አባቴ አላረኩም እና አትንኪኝ። ነገር ግን ወደ ወንድሞች ሂጂና ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አድርጋለሁ ብለሽ ንገሪያቸው አለ። ይሄን እያስተማራቸው ነው።
ይሄ የእሱ ትምህርት ነው የእሱ ንግግር ነው ወይንስ አይደለም?
የክርስቶስ ንግግር ነው።
እኮ ምን አለ እዚህ ጋር? ወደ አምላኬ ወደ አምላካቸው ይላል። አምላኩ ማን ነው ለኢየሱስ ክርስቶስ?
አባቱ፣ አምላኩ አባቱ ነው።
ምን አምላኩ ማን ነው? ማን ነው ነው ጥያቄው። ምንድን ነው አይደለም
እኮ እንዴት ማን ነው ስትል ምን ማለት ነው? በቃ ቅድም እኮ ነገርኩ።
ስም የለውም።
ስም የለውም።
አምላክ ስም የለውም።
በአማርኛ እግዚአብሔር ይባላል። ያ እግዚአብሔር ማለት የዓለም ገዢ ማለት ነው እንጂ ስም የለውም።
ስም የለውም። አምላካቸውን አያውቁትም ክርስቲያኖች ስሙ። እሺ ለማንኛውም
አናውቀውም ማለት ሌላ ነገር ነው። By the way እሱ
ስሙን አናውቀውም አልክ እኮ፣ ስም የለውም አይደለ?
ስሙን አናውቀውም አይደለም ያልኩት፣ ስም የለውም። ከስሙ በፊት ግን person ኡ exist ያደርጋል።
ስሙን አታውቀውም አይደል? አምላክህን
ስሙን አላውቀውም ሳይሆን ስም የለውም።
ታውቀዋለህ? እሺ አላውቀውም ካልክ ታውቀዋለህ ማለት ነው። ታውቀዋለህ። ስሙ ማን ነው?
ስም የለውም። የሌለ ነገር እኮ አይታወቅም።
ስለዚህ አታውቀውም ማለት ነው። ስሙ
የለውም። የሌለ ነገር አላውቅም። እንግዲህ አውቀዋለሁም አታውቀውምም አይባልም።
ችግር የለውም። እሺ ኢየሱስ ክርስቶስ ወደዚህ ወደ አምላኩ ይጸልይ ነበር ወይንስ አይጸልይም?
ይጸልይ ነበር።
ያለ ሰዎች እያስተማረ አልነበረም?
ምን ብሎ አስተማረ? አሁን እኮ የጠየቅኩህ
ጸሎት ማድረግ እንዳለባቸው አዳምጠኝ። ጸሎት ወደ አምላካቸው አምልኮ ስሩ ብሎ ያስተማረበትን ቦታ አልከን። ጸሎት ምንድነው? አምልኮ ነው አይደለ? ወደ አምላኩ ይጸልያል ኢየሱስ ክርስቶስ። ይህ በተግባሩ እያስተማራቸው እያሳያቸው ነበር። ጸልዩ እያለም ሁሉ ያስተምራቸዋል። ቃል በቃል ወደ አምላካቸው አምልኮ እንዲፈጽሙ ያስተምራቸዋል። ያውና እዚህ ጋር ኢየሱስ ክርስቶስ በጉልበቱ እየተንበረከከ በግንባሩ እየተደፋ ይጸልይ ነበር። ያው ለጌታ ለአምላክህም እርሱን ብቻ አምልክ ብሎ ተጽፏልና እያለም ይናገራል።
ይህንን የተናገረ ይህን ተጠይቆ መልሶ ነው።
እና ታዲያ የእሱ ትምህርት አይደለም ይሄ?
አይ እዚህ ጋር ተጠይቆ መልሶ
አስተምሮ አይደለም፣ ተጠይቆ መልሶ ነው እንጂ አስተምሮ አይደለም።
ተጠይቆ አይደለም። እዚህ ጋር ቆይ ተረጋጋ። እዚህ ጋር ሰይጣን 23 ላይ አድርግለት፣ እዛው ዝቅ ብለህ 23 ላይ አድርግለት። አነስ ምዕራፍ 4 ቁጥር 23 ላይ ምን አለው? አምላክ ለአምላክ ብቻ ስገድ አለ አይደል? 23 ላይ እዚህ ጋር ተጠይቆ ሳይሆን ሰይጣኑ ወስዶ ሲያንገላታው መዝሙረ ዳዊት ላይ ያለውን ጥቅስ ጠቀሰለትና ስገድልኝ ሲለው ለአንተ ለአምላክ ብቻ ስገድ አለው እንጂ ጠይቆት አይደለም።
ጎዳ አትጠቀም። አላንገላታው።
አላንገላታውም። ተራራ ላይ ወስዶ
ምንም አላንገላታው። እስቲ አንገላታው የሚል አሳይ።
ቆይ ሙሉን ታነበዋለህ። አሁን እዚህ ጋር ምን ይላል? 23 ላይ ኢየሱስም በምኩራባቸው እያስተማረ የመንግስትንም ወንጌል እየሰበከ በሕዝብም ያለውን ደዌና ሕመም ሁሉ እየፈወሰ በገሊላ ሁሉ ይዞር ነበር። ከዛ በኋላ ምን አላቸው ኢየሱስ? ማቴዎስ ቆይ
ቆይ ጥያቄው ተመልሶለታል ማሂሮ። ግን አልተጠለፈም ኢየሱስ ክርስቶስ በሰይጣን saved አምላክ
አልተጠለፈም ማለት
ሰይጣን አልጠለፈውም። አምላክን አልጠለፈውም ወይ?
አልጠለፈውም።
አልጠለፈውም። እሺ ኢየሱስም አለ ከዲያብሎስ ይፈተን ዘንድ መንፈስ ወደ ምድረ በዳ ወሰደው አለ።
አልጠለፈውም።
ቁጥር 5 ላይ ከዚያ በኋላ ዲያብሎስ ወደ ቅድስት ከተማ ወሰደውና እርሱን በመቅደስ ጫፍ ላይ አቆመው አለ። ማን ነው ከተራራ ወደ ተራራ ይዞት ሲሄድ በፍቃዱ ነው የሴጣን ሲከተል የነበረው? የሴጣን ተከታይ ነው or በግድ ነው የሄደው? ይፈተን ዘንድ ነው የሄደው ያለ ፍቃዱ።
By the way ጥያቄ ሁለቱም ጥያቄ ትክክል አይደለም። ሁለቱም ጥያቄ ትክክል አይደለም። አንብበው።
Okay፣ እንዴት ነው የሄደው?
በደንብ እንዳነበው እንትን በልልኝ። Screen ን ራቅ
ያ በፍቃዱ ነው ያለ ፍቃዱ ነው የሄደው? መልስልኝ saved።
በፈቃዱ ነው።
በፍቃዱ የሴጣን ተከታይ ነው ኢየሱስ?
የሰይጣን ተከታይ ነው ምን ማለት ነው?
ያ በፍቃዱ ሴጣን ተከትሎ ከሄደ ተከታዩ ነው ማለት ነው የሴጣን። በፍቃዱ ሴጣንን የሚከተል አካል
እኮ ነው ተከተለው ስትል ምን action ኑን ነው doctrine ኑን የተከተለው ወይስ ምኑን ነው?
Doctrine ኑ አይደለም፣ ትእዛዙን ተከትለው ከሴጣን ጋር መሄድ አካል ነው።
አይ ምንም ምን ትእዛዝ አዘዘው?
ያ ይዞት ሄዳ እንዴ ከተራራ ወደ ተራራ። ቆይ ሌላ
ሰላም፣ እንዴት ነው?
ጥያቄ ጠየቀው ጠየቀው፣ ሶስቱንም ጥያቄ ውድቅ አደረገበት።
ተራራ ለተራራ ይዞት
አነሳለ ሌላ ምን ነበር? ሰላም።
እኮ ያው ሴጣኑ ተከትሎ ወደ ተራራ ሲወጣ
አንዴ እኔን ታስፈቅድ አስቀድ
እሺ፣ አንድ ጊዜ አነስ
እሺ ውሱ።
አይ፣ እሺ።
ሸሃዳ የሚይዝ ሰው አለና ሸሃዳ መያዝ ትፈልጋለች። እህቴ ነው። ስልኬ ቻርጅ ሊዘጋብኝ ነው። ለዛ ነው።
መሻለች።
ይኸው አዎ፣ ይኸው አለች።
ሰላም፣ እንዴት ነሽ?
Hello፣ ሰላም አለይኩም፣ እንዴት ነህ?
ወአለይኩም ሰላም፣ ደህና ነሽ?
ደህና ነኝ።
እሺ።
አልሐምዱሊላህ።
አይ፣ ከዚህ በፊት ሙስሊም ነበርሽ?
አልነበርኩም፣ ክርስቲያን ነበር።
እሺ፣ የምለውን ቃል አብረሽ እየተከተልሽ ነው።
እሺ።
አሽሀዱ
አሽሀዱ
አላ ኢላሃ
አሃ ኢላሃ
አላ
አላህ አላህ
ኢላሃ
ኢላሃ
ኢለላህ
ኢለላህ
ወአሽሀዱ
ወአሽሀዱ
አነ
አነ
ሙሐመደን
ሙሐመደን
ረሱሉላህ ረሱሉላህ።
ረሱለላህ።
ከዚህ በኋላ ሙስሊም ሆነሻል። አሁን ያልሽው ቃል የሸሃዳ ቃል ወይም የምስክር ቃል ይባላል። የእስልምና ሃይማኖት የመጀመሪያው ትእዛዝና መሰረት ነው። ትርጉሙ አሽሀዱ አን ላ ኢላሃ ኢለላህ ማለት እነሆ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብዬ መሰክራለሁ። ወአሽሀዱ አነ ሙሐመድን ረሱሉላህ፣ ሙሐመድም የአላህ መልእክተኛና ነቢይ ናቸው ብዬ መሰክራለሁ ማለት ነው። አንድ ሰው እስልምናን ከተቀበለ በኋላ ሻወር እንዲወስድ ታዟል። ለሶላት ራሱን ዝግጁ ያደርግ ዘንድ ሻወር ትወስጂና ንጹህ ልብስ በመልበስ ለዚህ ላመንሽውና ለመሰከርሽው ለአንዱ አምላክ ለአላህ ብቻ መስገድን ትጀምሪያለሽ ማለት ነው። አንድ ሰው እስልምናን ሲቀበል ምን ያገኛል ወደሚለው ስንመጣ ባጭሩ በሰለመበት ቀን ያለፈ ኃጢአቱን ሁሉ ስርየት ያገኛል፣ ምህረት ያገኛል። አላህ በቁርአን ላይ ሲናገር قل للذين كفروا إن ينتهوا يغفر لهم ما قد سلف ይላል። ሙሐመድ ሆይ ለእነዚያ ለካዱት እንዲህ በላቸው ካሉበት ክህደት ቢቆጠቡና ወደ እኔ ቢመለሱ ያለፈ ኃጢአታቸውን ሁሉ ምርላቸዋለሁ ብሎ ተናግሯል። ነቢያችን صلى الله عليه وسلم ሐዲስ ላይ ምን አሉ? الإسلام يجب ما قبله አሉ። እስልምና ከእርሱ በፊት ያለን ኃጢአት ያስተሰርያል አሉ። ሰውየው ሲሰልም ጊዜ ያለፈ ኃጢአቱ ሁሉ ይማራል ማለት ነው። ልክ እንደው አንድ ሰው እስልምናን ከተቀበለ በቀጣዩ ዓለም ምን ያገኛል ወደሚለው ስንመጣ የዘላለማዊ ሕይወትን ያገኛል፣ ገነትን ያገኛል። ይህን ቃል ራሱ አላህ سبحانه وتعالى ቃል ገብቷል፣ በተስፋ ቃል ሰጥቶናል። ሲናገር ይላል إن الذين آمنوا وعملوا الصالحات لهم جنات النعيم خالدين فيها وعد الله حقا وهو العزيز الحكيم ይላል። እነዚያ በእኔ አምነው መልካምን የሰሩ ለእነርሱ ገነት አለላቸው፣ በእርሷም ውስጥ ለዘላለም ዘውታሪዎች ናቸው። ይህም የእኔ የአላህ ቃል እውነት ነው እያለ ይናገራል። ይህን ይመስላል። ስምሽ ማን ነበር?
ሂክማ።
ኢክራም።
ሂክማ እኔ ነኝ ያወጣው። የመጀመሪያ ስሟ ዘሪቱ ነው። እኔ ነኝ ሂክማ ያወጣው።
ዘሪቱ ሒክማ፣ ጥሩ ስም ነው። ሒክማ ማለት ጥበብ ማለት ነው። ጥሩ ስም ነው። እና ስለ ሶላት አሰጋገድ ምናምን አስተምሪያት። እሺ።
እሺ።
አይ እሺ። እስላማዊ group መግባት ምናምን ከፈለግሽ ሰሃራ ወይ ብንት ሙስሊም ካሉ ታናግራቸዋለሽ ወይ በውስጥ አናግሩኝ፣ አገናኛቸዋለሁ። እሺ።
እሺ። በእሷ ስልክ እንትን ትላለች። ይሄ በእኔ ስልክ ነው የገባችው።
አይ መርሐባ። እሺ ቀጥሉ። አነስ ቀጥል፣ የጀመርከው አለ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱህ።
አንድ ሙስሊም ወንድም ያው ክርስቲያን ነበረ። እሱም ሻሃዳ ለመያዝ ፈልጎ ነበረ። አሁን እንካ አውራ። Hello።
ሰላም፣ እንዴት ነህ?
ሰላም ነው አባ?
ማን ነው?
አለ።
አለን። እሺ፣ እስልምናን መቀበል ፈልገህ ነው?
አ።
የምለውን ቃል አብረህ እየተከተልክ ነው።
እሺ።
አሽሀዱ
አሽሀዱ
አላ
አላ
ኢላሃ
ኢላ
ኢላሃ
ኢላሃ
ኢለላህ
ኢለላህ
ወአሽሀዱ
ዋሸ
ወአሽሀዱ
ዋሸዱ
አነ
አነ
ሙሐመደን
ሙሐመደ
ረሱሉላህ።
ረሱለላህ።
ማሻአላህ፣ አላሁ አክበር። አሁን ያልከው ቃል የሸሃዳ ቃል ወይም የምስክር ቃል ይባላል። ደግሞ አሽሀዱ አን ላ ኢላሃ ኢለላህ ማለት እነሆ ከአንዱ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብዬ መሰክራለሁ። ወአሽሀዱ አነ ሙሐመደን ረሱሉላህ፣ ሙሐመድም የአላህ መልእክተኛና ነቢይ ናቸው ብዬ መሰክራለሁ ማለት ነው። ሙስሊም ማን ነበር ስሙ? አንድ ላይ
ሰለሞን።
ሰለሞን። እሺ፣ መቀየር ካልፈለግ ችግር የለም። ስሙ ችግር የለበትም።
እሺ፣ አይ እፈልጋለሁ። ዝም ብሎ አሁን ዛሬም ትላንትም ሻሃዳ መያዝ እፈልጋለሁ ስላቸው አብዱል ከሪም ያሉኝ ነበር።
በጣም ጥሩ። አብዱል ከሪም ምርጥ ስም ነው። ስም ትቀጥላለህ። አብዱል ከሪም ጥሩ ስም ነው። ከሪም የአላህ ስብሐነ ወተዓላ ስም ነው። ከሪም ማለት ቸር ማለት ነው። የቸሩ የአላህ ስብሐነ ወተዓላ ባሪያ አገልጋይ እንደማለት ነው አብዱል ከሪም ማለት። እና ከዚህ በኋላ ሻወር ውሰድና ስለ ሶላት አሰጋገድ ከጓደኞች በመማር ሶላት መስገድ ጀምር።
አሁን ጀምሬ መስገድ እችላለሁ ነው?
ትችላለህ። አሁን ጀምረህ መስገድ ትችላለህ።
ምን ምን እንደሚባል አላውቅማ።
ጓደኛ አብሮህ ካለ እሱ ሶላት ላይ የሚባለውን ያስተምራል። በጣም ቀላል ነው። በአቅራቢያ ሙስሊሞች ካሉ፣ ከሌለም እስላማዊ ትምህርት በዛ እንድትማርም በውስጥ አናግረኝ፣ group አስገባለሁ። እሺ።
እሺ እኔ ወንድም በጣም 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 አመሰግናለሁ ለዚህ የረዳኸኝ። የእውነት የቃላት መግለጫ የለኝም። አባቴ ኑርልኝ፣ ፈጣሪ ይጨምርልህ። በጣም አመሰግናለሁ።
መርሐባ ወንድሜ።
እሺ አባቴ።
መርሐባ። አነስ ቀጥል፣ እያወራህ ነበር። ይቅርታ ቆርጬ ነው።
እሺ መርሐባ። ሴቭድ።
ወይ አለ።
ሴቭድ፣ ያ የአሁኑ ጥያቄ ላይ ቁጥር 8 ላይ አሁን ደግሞ ዲያብሎስ እጅግ ረዥም ወደሆነ ተራራ ወሰደው ይላል። ፈልጎ ነው ያ ሳይፈልግ ነው የሄደው ኢየሱስ ክርስቶስ?
ፈልጎ ነው።
ፈልጎ ሴጣንን ተከትሎ ተራራ ለተራራ አብሮ ሲሄድ ነበር።
አዎ።
Okay፣ ስለዚህ የሴጣን ተከታይ ነው ማለት ነው ኢየሱስ።
ይሄ ያንተ አረዳድ ከሆነ አዎ ነው የምልህ።
እንዴ ምን ሆነ ነው አረዳድ?